ቀዳማዊ ኃይለ ሥላሴ እና የባለቤታቸው እቴጌ መነን የቀብር ቦታ እዚህ ነው።
ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ብቸኛው ሊቃነ ጳጳሳት ፓትርያርኮች የሚሾሙበት ትልቁ ስፍራ ይሄ ቦታ ነው ማለት ነው። ድቁና አለህ አንተ?
በምን እድል?
ይሄ ክፍል ክህነት ያለው ሰው ብቻ የሚገባበት ነው። መቅደስ የሚባለው ይሄ ነው።
መቅደሱ ላይ ነው ያለው።
መቅደሱ ላይ ታቦቱ የሚቆምበት፣ የሚቀመጥበት፣ የሚቀደስበት ቦታ ላይ ነው ያለነው። ዓለም ላይ ውድ የምትለው ቃል አይደለ? ራሱ እዚህ ውስጥ ታገኛለህ።
ዓለም ላይ ያለው ውድ
ውድ የሚባለው ማለት ነው።
ተመልካቾች፣ ይህ የምታዩት እንግዲህ አጼ ምኒልክ የቆሙበት እንዲሁም ደግሞ ቁጭ ብለው ያስቀደሱበት፣ በእጃቸው የነኩት የዳሰሱት ወንበር ነው። ተመልካቾቻችን፣ ለእናንተ በዓለም እጅግ ውዱ ነገር ምንድን ነው? እኔ ግን በዓለም እጅግ ውዱን ነገር ዛሬ በቅርበት አይቼዋለሁ። የምንገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ውስጥ ነው። ነገር ግን እዚህ ቤተክርስቲያን ውስጥ እግሬ ደጋግሞ ረገጠ እንጂ ቤተክርስቲያኑ ምን አይነት ታሪኮች አሉት፣ ውስጥ የሚገኙ የተለያዩ ቅርሶች አሉ። ዛሬ ለመጀመሪያ ጊዜ እኔማ ያለው እንደዚሁም ደግሞ ለማራኪ ወግ ቤተሰቦች አብረን ልናሳያችሁ ነው። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለ?
እግዚአብሔር ይመስገን። እንተዋወቅ።
እኔ ስሜ ሊቀ ትጉሃን ቀሲስ ብሩክ ዋለልኝ ይባላል። በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የልማት ክፍል የሚባል አለ። በልማት ውስጥ የልማት ኮሚቴው አባልና አሁን ደግሞ ይሄ ካቴድራል በእድሳት ላይ ስለሚገኝ የእድሳቱ ገንዘብ ማሰባሰብ የግድ ስለሚያስፈልገው ያንን ገንዘብ የሚያሰባስብ ራሱን የቻለ ኮሚቴ አለ። በዛ ኮሚቴ ውስጥ ሰብሳቢ ነኝ። ከኮሚቴ አባላት ጋር በመሆን ለዚህ እድሳት የሚሆነውን ገንዘብ በማሰባሰብ ላይ ይገኛሉ። እንግዲህ ከዚህ ቤተክርስቲያን ጋር የምንተዋወቀው በተወለድኩ በ40 ቀኔ ነው ማለት ነው።
እዚሁ? እሺ።
እንግዲህ እዚሁ ሰፈር አካባቢ ነው የተወለድኩት።
እሺ።
ክርስትና እንግዲህ ወንድ ልጅ በተወለደ በ40 ቀኑ አይደለም የሚነሳው?
አዎ።
ስለዚህ በ40 ቀኔ ክርስትና የተነሳሁበት ቤተ መቅደስ ይሄ ቤተ መቅደስ ነው።
እሺ።
እንግዲህ አብዛኛው ወላጅ ክርስትናም አባት ይሰጣል። በአጋጣሚ እኔ ወላጆች ደግሞ ክርስትና አባትም እንዲሆነኝ የተሰጠው ስላሴ ነው።
እሺ።
ከዛ በተጨማሪ እንግዲህ የቤተክርስቲያንም ትምህርትም የተወሰነውን ነገር ያው ስማር ከቆየሁ በኋላ እንደ እድል ሆኖ ድቁና በምቀበልበትም ጊዜ የተቀበልኩበት ቤተ መቅደስ ይሄ ቤተ መቅደስ ነው። ከዛ ሳገባም እንግዲህ ያገባሁበት ሰርግ ተክሊል ያደረኩበት ቤተ መቅደስ ይሄው ቤተ መቅደስ ነው።
እንዴ!
ያው ካህን ለመሆን ሁለት ነገሮች ነው የሚያስፈልጉት፣ ወይ ማግባት አለብህ ወይ መንኮስ አለብህ።
እሺ።
ካገባውም በኋላ እንደዚሁ ክህነት ስቀበል የተቀበልኩት በዚሁ ቤተ መቅደስ ነው። ልጅም ስወልድ ሁለት ወንድ ልጆች አሉኝ። ክርስትና የተነሱት ሁለቱም እዚሁ ቤተ መቅደስ ነው።
እሺ።
ከዛ ሁለቱም ወንድ ልጆቼ አንደኛው በ9 ዓመቱ አንደኛው በ10 ዓመቱ ነው ድቁና የተቀበሉት።
እዚሁ ቤተክርስቲያን።
አስፈላጊ የሚባለውን የድቁና ትምህርት ከጨረሱ በኋላ እነሱም ድቁና የተቀበሉት እዚህ ነው እና ሰባት critical የሆኑ የህይወት ክንውኖች እዚሁ ቤተ መቅደስ ላይ ስለተከናወኑ እኔና ስላሴ እንግዲህ በጠየቀኝ መሰረት እንደዚህ ያለ ቁርኝት ነው ያለን። ስለዚህ አሁንም ባለኝ ነገር ሁሉ፣ ባለኝ ጊዜ፣ አቅም፣ ጉልበት ሁሉ ለዚህ እድሳትም መስዋዕትነት መክፈልን በሚያስብል አይነት መንገድ እያገለገልኩ ያለሁት እነዚህ emotional attachment ኦች ስላሉ ነው።
በጣም በጣም የሚገርም ነው። ከየት ነው አሁን የምንጀምረው? እንግዲህ በጣም ብዙ ነገር ነው የሚታየው። በጣም ላይን የሚከብዱ፣ ምን አይን አዋጅ የሚሆን ነው የሚባለው፣ ከየት ልጀምር እንዴት ልየው ነው የሚባለው እና ይህም ቤተክርስቲያን በሚገባው ልክ አላየነውም እና በሚገባው ልክ ዛሬም ላናሳየው እንችላለን፣ ግን እንሞክር።
አዎ፣ ምንድነው አሁን እንግዲህ ጫፍ ጫፉን ካሳያቸው ሌላ ጊዜ ሲመጡ እነዛን critical የሆኑ ቦታዎችን ማየት፣ መጠየቅ፣ መረዳት እና ለካ ይሄም አለ ብለው፣ በተለይ ደግሞ አዲስ አበባ ላይ እንግዶች ሲመጡባቸው ሰዎችን ወደዚህ ይዞ መጥቶ ማስጎብኘት። አሁን ውጭ ሀገር ስትሄድ ቤተሰብ ሲኖርህ አሁን ከ3 ሳምንት በፊት እንግሊዝ ነበርኩኝ ቤተሰብ ጋር፣ ና ሙዚየም እንውሰድ፣ ና ይሄንን አሳየ ምናምን የሚል ነገር አለ። እና አብዛኛው የኢትዮጵያ ሕዝብም ከውጭ ቤተሰብ ይመጣበታል፣ እንግዳ ሲመጣ፣ ከክፍለ ሀገርም ሲመጣ እስቲና ላስጎብኝ ብሎ ይዞ መጥቶ፣ አዎ፣ ይሄንን culture እንግዲህ የሚዲያ አንዱ ትልቁ አስተዋጽኦ ይሄ ነው። መረጃዎችን ይሰጣል። በዛ መረጃ መሰረት ሰው ላይ ግንዛቤ ይፈጥራል። ያ ግንዛቤ ደግሞ ሰዎች የማያውቁትን እንዲያውቁ፣ ያላዩትን እንዲያዩ የማድረግ አቅምና ብቃት ስላለው በእርግጠኝነት የማራኪ ሾን የሚከታተሉ ያንተ ተከታዮች ይሄንን አይተው በደንብ ይመጣሉ ብዬ ተስፋ አደርጋለሁ።
እኔም እርግጠኛ እነሱ ቤተክርስቲያኑም ያሉ ቤተክርስቲያኑም እድሳት ላይ ነውና የሚገባውን ነገር ያደርጋሉ ብዬ በእርግጠኝነት መናገር እችላለሁ። ወደዚህ ከመጡ ደግሞ ፍጹም የማይጸጸቱበት በጣም ትልቅ መንፈሳዊ ጊዜ አሳልፈው እንደሚሄዱ እርግጠኛ ሆኜ መናገር እችላለሁ። እኛ ጉብኝታችን ይቀጥላል። አብራችሁን ቆዩ። እሺ።
ከዚህ እንጀምርና ይሄ አሁን እንደ አዲስ ድንጋዩ ተነስቶ በደንብ ተጠቅጥቆ ተደምድሞ በደንብ ድጋሚ በአዲስ ድንጋይ እየተሰራ ነው። ምናልባት ከዚህ ቀደም እነዚህ እድሳቶች ከመካሄዳቸው በፊት አይተው ከሆነ እነዚህ ሐውልቶች ጠቁረው ነበረ እና ጠቁረው በጣም ወይበው ነበር። አሁን በደንብ ታጥበው በደንብ ንጹህ ሆነው ነው የምታያቸው። እዚህ ጋር እንግዲህ አራቱ ወንጌላውያንን ነው የምናየው። ማቴዎስ አለ፣ ማርቆስ፣ ሉቃስና ዮሐንስ አሉ ማለት ነው። እንግዲህ አራቱ ወንጌላውያን የራሳቸው የሆነ ደግሞ መገለጫ አላቸው። አሁን ማቴዎስ ብሎ ከስር የሰው ስዕል እናያለን። ማርቆስ ብለን አንበሳ እናያለን። ሉቃስ ብለን ላም እናያለን። ዮሐንስ ብለን ደግሞ በዛ በኩል ንስር እናያለን። እና ይሄ የሆነው መጽሐፉ ከሚያጠነጥንበት ጭብጥ አንጻር ነው። አሁን ማቴዎስን ስናይ መጀመሪያ ከአዳም ይጀምርና አዳም ከሌን ወለደ እያለ የኢየሱስ ክርስቶስን የልደት ታሪክ እየዘረዘረ ስለሚመጣ በሰው ይመሰላል ማለት ነው። የክርስቶስን የሰውነት ነገር እንትን ስለሚል ማለት ነው። ይሄኛው እንግዲህ ያው በአንበሳ ነው የሚመሰለው። ማርቆስ ብዙ ጊዜ ማርቆስ ዘአንበሳ እየተባለም እዛ ማርቆስ ቤተክርስቲያንም ስትሄድ የምናየው ነው። እንግዲህ ስለ ጥንካሬ፣ ስለ ብርታት አንበሳ የሚወክለው ነገር አለ አይደል? ያንን በወከለ መንገድ ማርቆስ ወንጌሉን ስለጻፈው ነው። ሉቃስ ደግሞ አብዛኛውን የሚነግረው ምንድነው? ስለ ኢየሱስ ክርስቶስ መወለድና ከዛ ከመወለዱ ጋር ደግሞ ተያይዞ በከብት ያሉ፣ በበረት ውስጥ ያሉ እንስሳት እስትንፋሱን እንደሰጡ ለክርስቶስ እንዳሞቁለት የሚያሳይ ነው። ከዛ ደግሞ ንስር አለ። ንስር ደግሞ እንግዲህ ዮሐንስ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ስጋ ሆነ ብሎ ይሄንን ታላቅ ሚስጥር ለዘመናት የነበረውን ታላቅ የሆነ የክርስቶስን መምጣት ሚስጥር የገለጸ በመሆኑ ንስር ከላይ ሆኖ አነጽሮ በደንብ ከታች ያለው እንደሚያየው ሁሉ ዮሐንስም ሰማየ ሰማያት ያለውን ታላቁን ሚስጥር ስለተናገረ በንስር ይመሰላል ማለት ነው። እንደገና ደግሞ አራቱ ኪሩቤሎች የሚባል አለ። አራቱ ኪሩቤሎችም በሰው፣ በአንበሳ፣ በላምና በንስር ይመሰላሉ። በሰው የሚመሰሉት ሰዎችን የሚጠብቁ መላእክት ናቸው። በአንበሳ የሚመሰሉት ደግሞ እንዳለ አውሬን፣ እንስሳን የሚጠብቁ መላእክቶች ናቸው። እንስሳትን ደግሞ ከብቶችን ደግሞ እንደዚሁ የሚጠብቁ ኪሩቤሎች አሉ። በሰማይ የሚበሩ የሚሽከረከሩትን የሚጠብቁ ደግሞ እና ታቦት ሲሰራ አብዛኛውን ጊዜ አራት ኪሩቤሎች አሉት። እነዚህ አራቱ የሚቀመጡበት አርባዕቱ እንስሳ ይባላሉ። አራቱ እንስሳ እንደማለት 40 ሳይሆን አርባዕቱ እንስሳና አንደኛው እዛ ታች ያለው ባልወልድ ቤተክርስቲያን ታቦቱ ባልወልድና አርባዕቱ እንስሳና አቡነ ኪሮስ ነው። ስለዚህ አርባዕቱ እንስሳም እዚህ ታቦቱ አለ፣ ይከበራል ማለት ነው። እያንዳንዱ ነገሮች የየራሳቸው detail ኦች አሏቸው። ከመጨረሻው ጀምረን፣ ምክንያቱም ከመጨረሻው የምንጀምረው የመጀመሪያ የተሰራ ስለሆነ ከዛ እንዴት እየተሰራ እዚህ ድረስ እንደመጣና ለምን ይሄኛው ከዛኛው ያኛው ከዛኛው ተለየ የሚለው ልዩነቱን ሁሉ clearly እናየዋለን ማለት ነው።
በጣም ጥሩ፣ በጣም ጥሩ።
አሁን የምንገኘው እንግዲህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ጋ ነው። እንግዲህ የዚህ ታሪክ የሚጀምረው ከዚህ በስተጀርባችን ካለው ከባልወልድ ቤተክርስቲያን ነው። የባልወልድ ቤተክርስቲያን እንግዲህ 1983 አጼ ምኒልክ ዳግማዊ ከእንጦጦ ወደዚህ ቤተ መንግስታቸውን በሚያወርዱበት ጊዜ በሰሜን ምስራቅ ይችኛዋን ቤተክርስቲያን ሰሩ ማለት ነው። የዛን ጊዜ የነበረው ስሙ መካነ ስላሴ ነበር የሚባለው ማለት ነው። እንግዲህ ምንድነው በነገስታት ታሪክ በኢትዮጵያ አብዛኛው ነገስታት የስላሴን ቤተ መቅደስ መስራትና የስላሴን ታቦት ማስገባት ይፈልጋሉ እና ከዛ አንጻር አብዛኛውን ጊዜ በሚያደርጉት ጥረት የተሳካላቸው ግን ጥቂቶቹ ናቸው። ከተሳካላቸው ነገስታት መካከል እንግዲህ የመጀመሪያው አጼ ያዕቆብ ዘርዓ ያዕቆብ የደብረ ብርሃን ስላሴ ነው። ከዛ አዲያም ሰገድ የጎንደር ደብረ ብርሃን ስላሴ ነው። ከዛ ቀጥሎ የአድዋ አጼ ዮሐንስ ያሰሩት ስላሴ ነው። ከዛ ቀጥሎ ደግሞ እዚህ መካነ ስላሴ የሚባለውን አጼ ምኒልክ ዳግማዊና አጼ ኃይለ ስላሴ ይሄኛውን መንበረ ጸባዖት ቅድስት ስላሴ ካቴድራል ነው ማለት ነው። ስለዚህ እንደ አጠቃላይ ስናየው ይህን ቤተክርስቲያን ለማነጽ እሳቸው ምን አነሳሳቸውና ምን አይነት ታሪካዊ ትስስሮችና ግንኙነት አለው የሚለውን ነው የምናየው ማለት ነው። ንጉሰ ነገስት አጼ ኃይለ ስላሴ እንግዲህ መጀመሪያ ንጉስ ተብለው ነው የተሾሙት። ንጉስ ተብለው በሚሾሙበት ጊዜ ንጉስ የሚለውን ማዕረግና ቅባ ንግስና የተቀቡት እዚህ ባለወልድ ቤተክርስቲያን ነው፣ 1921 ማለት ነው። ስለዚህ ታሪካቸው የሚጀምረው ከዚህ ቤተክርስቲያን ስለሆነ ይህን ቤተክርስቲያን በጣም ይወዱታል። እንደገና ደግሞ መካነ ስላሴ የሚባለው አምደ ጽዮን ይጠቀሙበት የነበረው ታቦት ስለነበረ ያንን ታቦት እዚህ ስላለ ያንን ታቦት ደግሞ ትልቅ ቤተ መቅደስ ሰርተው ወደዚህ ማስገባት ፈልገው ነበረ። ስለዚህ 1924 ላይ ንጉሰ ነገስት ተብለው ተሾሙ ማለት ነው። ንጉሰ ነገስት ተብለው የተሾሙት ጊዮርጊስ ቤተክርስቲያን ነው ማለት ነው። ስለዚህ ንጉሰ ነገስት ተብለው በተሾሙ በዛውን አመት ይህንን ቤተክርስቲያን ማነጽ ጀመሩ ማለት ነው። ሲጀምሩ የጀመሩት በመስቀለኛ ቅርጽ እዛች ሲሚንቶ ያለባት እስከምታልቀው መላእክቶቹ ያሉበት ሌላ ነው። ከዛ ጀምሮ ያለው ልክ ስታየው እዚህ ጋር በመስቀለኛ ቅርጽ ነው ማለት ነው። ይሄንን 1924 ላይ የመሰረት ድንጋይ አስቀምጠው ከዛ መሰራት ተጀመረ ማለት ነው። እየተሰራ እያለ ያው ጣሊያን ኢትዮጵያን ወረረ። ኢትዮጵያን 1928 ዓመተ ምህረት ሲወር እሳቸውም የኢትዮጵያን እንግዲህ አንዳንድ እንትኖች ለመግለጽ ለማሳወቅ ወደ አውሮፓ እንደሄዱ እናውቃለን። ወደ እንግሊዝ በስደት እዛ 5 ዓመት ከተቀመጡ በኋላ 1933 ተመለሱ። 1933 በኋላ ዶም ሲቀር ጣራ ሲቀር ነበረ እሳቸው ወጥተው የነበሩት። በዚያን ጊዜ ደግሞ ጣሊያን እንግዲህ በአንጻራዊነት ይሄ ትልቅ ቤተ መቅደስ ነበር በዛን ጊዜ ማለት ነው። ስለዚህ ምን አስቦ ነበረ? ይሄንን ወስዶ የካቶሊክ ካቴድራል ማድረግ ፈልጎ ነበር። ስለዚህ በጉልበትም ሞከረ አልቻለም። መጨረሻ በገንዘብም ሞከረ አልቻለም። እንግዲህ ህዝቡ ባለው እምነት ጠንካራ ሆኖ ይሄን ቤተ መቅደስ ንጉሱ እስኪመለሱ ድረስ አቆየው ማለት ነው። ከዛ በኋላ እሳቸው ሲመለሱ ስራው ተጀምሮ ጣራውም ለብሶ ተጠናቆ 1936 ጥር 7 ቀን ታቦቱ ከዛ ወደዚህ ገባ ማለት ነው። ያኛውን ቤተ መቅደስ መካነ ስላሴ መባሉ ቀርቶ የባልወልድ ቤተክርስቲያን ተባለ ማለት ነው። ከዛ በዚህ መልክ ተጠናቀቀ ማለት ነው። ይሄ የመጀመሪያው phase ነው። ያኛው ቤተ መቅደስ ቅድም እንዳልኩ እንግዲህ በአንጻራዊነት ትልቅ ቤተ መቅደስ ነበረ። የሚጠናቀቀው እዚች ድረስ ነው ማለት ነው። እና ልዩነቱንም በደንብ ታየዋለህ ማለት ነው። ስለዚህ ከዚህ በኋላ ያለው እስከ ደውሉ ድረስ ሁለተኛ phase ነው ማለት ነው። ያኛው ሁለተኛው phase ደግሞ የተሰራው በፈረንሳይና በእንግሊዝ አርኪቴክተሮች ነው ማለት ነው። እና አሁን ስታየው ቅርጻ ቅርጹ አውሮፓ ላይ ያለ ነው የሚመስለው። Specially ደውሉን ስታየው የእንግሊዝ ፓርላማ አካባቢ ያለውን አይነት እንትን መመሳሰል ታይበታል። እና ይሄኛው ሁለተኛው phase ነው። እንግዲህ ይሄኛው የጠበበው ለምንድን ነው? ንጉሱ ብዙ ጊዜ የሚያስቀድሱት እዚህ ነው። በወቅቱ ደግሞ በአንጻራዊነት ከአዲስ አበባ የተሻለ ቤተ መቅደስ ይሄ ስለነበረ ብዙ ሕዝብ እዚህ እየመጣ ለማስቀደስም ንጉሱንም ለማየት ስርዓቱንም ለመከታተል ያደርግ ስለነበረ መጥበቡን ሲያዩ ሁለተኛ phase እስከ ደውሉ ድረስ ጨመሩ ማለት ነው። አሁን ይሄንና ይሄንን ስታየው በደንብ ልዩነቱን ትረዳዋል። አሁን ይሄ መስኮቱ ላይ ከዚህ ጋር በተወሰነ መንገድ እንዲመሳሰል ተብሎ በኋላ ላይ የተጨመረ ጌጣጌጥ ነው እንጂ መጀመሪያ ላይ አልነበረም። የነበረው ምንድነው? እንደዚህ አይነት መስኮት ነው። ይሄ መስኮት ደግሞ ማለት በእኛ የቤተክርስቲያን አሰራር የተለመደ ነው ማለት ነው። ስለዚህ ውበትም ለማድረግ ከዚህም ጋራ ደግሞ የተወሰኑ ነገሮችን ለማገናኘት ተብሎ እነዚህ መስኮቱ ላይ እንደነዚህ አይነት orientation ኖች ተጨመሩበት ማለት ነው።
ስለዚህ ይሄኛውን የሰራው ማን ነው ማለት ነው?
ይሄኛውን ኢትዮጵያውያን ናቸው። ወደ dome ኡ ምናምን አካባቢ ግሪኮች አሉ፣ የተወሰነ ጣሊያኖችም አሉ። የቫርኔሮ አሁን construction ይሄንን እድሳት እየሰራ ያለው ቫርኔሮ ነው። በወቅቱ ደግሞ የሂልተን ሆቴልንም የሰራው ቫርኔሮ ነበረ። በአንዳንድ የኢትዮጵያ construction ስራዎች ላይ የመሳተፍ ነገርም ስለነበረ በትብብር የተሰራ ነው ማለት ነው። ስለዚህ እነዚህ ሁሉ ግን በሚሰሩበት ጊዜ ደጃች ከበደ ተሰማ የከተማዋ ከንቲባ በዋናነት እዚህ ጋር ቁጥጥር እያደረጉ የተሰራ ቤተ መቅደስ ነው ማለት ነው። ስለዚህ ይሄኛው ሙሉ ለሙሉ እዚህ ጋር ያልቃል ማለት ነው። ከዛ በኋላ ሁለተኛው phase ደግሞ ከዚህ ጋር ይጀምርና እዚህ ጋር ይቀጥላል ማለት ነው። አሁን ለአብዛኛው ሰው ብዙ ትኩረት ላላደረገ ሰው ልዩነቱ የማይገባውም እንዴት እንደተሰራ አዎ አይገባውም።
ምንም አሁን እኔም ዛሬ ነው ያስተዋልኩት።
ሙሉ ለሙሉ actually በድንጋይ የተሰራ ነው። እዚህ ላይ
ምንም ሌላ ነገር ልክ የለም፣ ድንጋይ ብቻ።
ድንጋይ ብቻ ነው። ድንጋይ በድንጋይ እየተገጣጠመ የተሰራ ነው። አሁን እንግዲህ አንድ የምታደንቀው ነገር እዚህ ጋር ምንድነው፣ ቀጣዩ generation እንኳን ሲመጣ የማይሰለች ያለው ውበት፣ በቃ አሁን ይሄን መቼም ጊዜ ብታየው የማይሰለች ውበት ያለው፣ ደስ የሚል ወጥነት ያለው፣ እንደገና ደግሞ በተለይ አሁን እንደዚህ ልክ ጸድቶ እንደዚህ ደግሞ ታድሶ ስታይ በጣም የሚያምር ነው። እንግዲህ በየመላእክቱ ላይ ጽሁፍ አለ። በዚህ በኩል ሶስት ጽሁፎች አሉ።
እሺ።
ስድስቱ ቃላት ወንጌሎች ናቸው። በዛኛው ሶስት አለ። ስድስቱን ቃላት ወንጌል መላእክት ይዘው የሚያሳይ ነው ማለት ነው። እያንዳንዷ ነገር አስተማሪ ናት። በቃ ሁለተኛው phase እዚህ ጋር ነው የሚያልቀው ማለት ነው።
እሺ።
በሚገርም ሁኔታ እዚህ ጋር ደግሞ ስታየው አሁን ደውሉ ቤት በራሱ ብቻውን ነው የተሰራው እና ደውሉ ቤት በአጋጣሚ የሆነ ነገር እንኳን ቢገጥመው ያኛውን affect እንዳያደርገው፣ ያኛው የሆነ ነገር ቢገጥመው ይሄኛውን እንዳይጎዳው ተብሎ ነው በደንብ ተደርጎ የተሰራው ማለት ነው።
ይሄኛው ደወሉ ቤት ነው።
እንግዲህ ይህን ስታየው በጣም በወቅቱ የነበረውን እንትን ያሳያል ማለት ነው። አሁን ይሄ ሁለተኛውን አየን ማለት ነው።
ሁለተኛው እስከዚያ
ከዚህ ጀምሮ ደግሞ ስናይ ሶስተኛ፣ አሁን ይሄኛውን ደግሞ ዩጎዝላቪያን ናቸው ዲዛይኑን የሰሩት ማለት። አሁን የዩጎዝላቪያ ኦርቶዶክስ church አይተህ ከሆነ 3D ምናምን አይጠቀሙም እና ለዛ ነው ልሙጥ የሆነው። ስለዚህ የሶስት ሀገር የአራት ሀገር ውጤት እንደገና ደግሞ የኢትዮጵያውያን ተጨምሮበት የሃይማኖቱ አስተምሮ ታክሎበት እንደገና ደግሞ ከሌሎች ሀገራት ጋር ያለውን ህብር አስተሳስሮና አያይዞ የተሰራ ነው ማለት ነው።
ውጤት ነው ተጨምሮበት። Wow።
እና አሁን እዛ ጋር መልአክ ምናምን አለ። እዚህ ጋርም አሁን ላርግ ብትል እንትን ይላል። የላይኛው ያው ለውበት ተብሎ ነው የተጨመረው፣ ለውበት ተብሎ ነው የተጨመረው እንጂ ሲሰራ አሁን እዚህ ጋር የምታያቸው ነገሮች ምንም አይነት የመላእክት የቅርጻ ቅርጽ ምናምን ነገር የለውም።
ከላይ አዎ አዎ
ስለዚህ የዩጎዝላቪያንም ቤተክርስቲያን ኦርቶዶክስን ብታይ አብዛኛውን የምታየው በእንደዚህ አይነት መልክ እና ይሄኛው ሶስተኛው phase ነው ማለት። ስለዚህ በሶስት የተለያዩ ጊዜያቶች ተሰርቶ የተጠናቀቀ ቤተክርስቲያን ነው ማለት። በሶስት phase ደግሞ ለመሰራቱ ምክንያት ምንድነው? ሰው እየበዛ እየጨመረ ሲመጣ ያንን ሰው accommodate ወይንም እንዲችል እየተደረገ ሲሰራ ነበር ማለት።
እንዲችል።
ይሄም ሆኖ ሰው እየጨመረ መምጣቱን ሲያዩ ከዛ እዛ መላእክቱ ድረስ ታችኛው ያለው ድረስ ደግሞ አራተኛ phase ለመቀጠልና ለማስፋፋት ደግሞ እንደዚሁ ዲዛይን ተሰርቶ ነው የቆመው ማለት ነው።
ለምንድን ነው አሁን በተለያዩ ሀገራት የተሰራው?
ካለው relationship አንጻር አሁን እሳቸው በሚያዩትም ዲዛይን ጥሩ ብለው የሚያስቡትንና የተለያየ አሻራዎች እንዲቀመጡ ከማድረግም አንጻር ነው።
እንዲቀመጥ። እሺ ተመልካቾቻችን፣ ያው እንግዲህ ቤተክርስቲያኑ እድሳት ላይ ስለሆነ ትንሽ ጨለም ካለ እንግዲህ ይቅርታ። በቻልነው አቅም ግን ብዙ ያልታዩ ያልተዳሰሱ በጣም አዲስ ነገሮችን ልናሳያችሁ ወደ ውስጥ ገብተናል። እንግዲህ ወደ ውስጥ ደግሞ መቀጠል እንችላለን።
እንግዲህ ከውጪ በሶስት phase ተሰርቶ እንዳለቀ አሳይተናል።
እሺ። አዎ።
እንግዲህ የውጩም የውስጡም ተመሳሳይ አይነት ዲዛይን ያለው ማለት ነው። የመጀመሪያው ቤተክርስቲያን የሚያልቀው እዛ ጋ ነው።
አዎ።
ከዛ ሁለተኛው የደውሉ ቤት እዚህ ድረስ ያልቃል። ሶስተኛው ወደዛ ይሄዳል ማለት ነው።
እሺ።
ያኛው እንግዲህ በኢትዮጵያን አብዛኛውን ከፊል የተሰራ የግሪክም የጣሊያንም ሰዎች የተሳተፉበት ነው ብለናል። ይሄኛው part ደግሞ እንደዚሁ እንደምታየው ዲዛይኑን ታየዋለህ።
አዎ።
ከላይ የምናየው ዲዛይን almost ፈረንሳይ፣ እንግሊዝ ሀገር የምናያቸው አይነት ዲዛይኖች ናቸው ማለት ነው። ስለዚህ ከውጭ እንዳለው ሁሉ በውስጠኛውም በኩል ያለው ዲዛይን በተመሳሳይ አርክቴክት ስለተሰራ ዲዛይኖቹ የዛኑ አይነት እንደሚይዙ የሚያሳይ ነው ማለት ነው።
በውስጥ
ከዛ ውጭ እዚህ ላይ እንግዲህ የምናየው ምንድነው፣ ብዙ ሰው ሊያስቀድስም ሲመጣ በደንብ የማያስተውላቸው የስዕላቱን ጉዳይ ነው።
እሺ።
አሁን ይሄ መስታወት ላይ የተሳለ ስዕል ነው። ከዚህ ጋር ይጀምራል ስዕሉ።
እንጂ መብራት ኖሮበት ምናምን አይደለም እንደዚህ ሆነ።
የለውም ከውጪ በሚስበው ብርሃን ነው። አሁን ውጭ ላይ እንደውም ደመና ስለሆነ ነው እንጂ ፀሐይ ቢሆን ደግሞ የበለጠ በደንብ አድርጎ ፏ አድርጎ ያሳያል ማለት ነው።
አዎ። አሃ።
እና ከዚህ ከአዳም ይጀምርና እስከዛኛው ስዕል ድረስ ይሄዳል ነው። ያኛው ደግሞ ንግስት ሳባ ከሰለሞን ጋር ስትገናኝ ማለት ነው። እና እዚህ ጋር አዳምና ሔዋንን ያሳያል። ከዛ ዓለም በንፍር ውሃ ስትጠፋ በኖህ ጊዜ የነበረው፣ ከዛ አብርሃም ቤት ስላሴ ሲገኙ እያለ እዛ ጋር ይደርሳል ማለት ነው። አሁን አሳሳሎቹን ስታያቸው ከቤተክርስቲያን ቀለማት አይወጡም። አብዛኛው የቤተክርስቲያን ቀለማት ነጭ፣ ቀይ፣ ሰማያዊ፣ ቢጫ እና አረንጓዴ ናቸው። አብዛኛውን ስታይም እንደዚህ ነው። ስዕሉን ዲዛይኑን የሰሩት አፈወርቅ ተክሌ ናቸው። ስዕሉን ግን አጠቃላይና ይሄንን የመስታወት ስራ ደግሞ የሰሩት ቤልጂየሞች ናቸው ማለት ነው። ጽዋ የያዘው ሰው ፊቱን ስታየው ተበላሽቷል እና በሆነ አጋጣሚ ላይ ተጫጭሮ ስለነበር ለማስተካከል ተብሎ ሲቀባ የተበላሸ ስዕል ነው። ግን አሁን ምንድነው እያንዳንዷ መስታወት እየተፈታች ነው፣ እድሳት ይደረግለታል። ይሄም ቀለሙም ደግሞ ላብራቶሪ ውስጥ ገብቶ exactly ይሄንን ቀለም በሚያመጣ አይነት መንገድ ነው የሚሰራው ማለት ነው። አሁን እንግዲህ ስዕሉ ተስሎ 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 እዚህ ጋር ለምን ቆመ ሰለሞን ጋር ስትል የኢትዮጵያ ስርወ መንግስት ከሰለሞን ስለሚጀምር ሞዓ አንበሳም ዘነገደ ይሁዳ ተብሎ እንግዲህ ከመጀመሪያው ሚኒሊክ አይደለ ንግስና ዘር አለ ተብሎ የሚታመነው። ስለዚህ እንግዲህ እዚህ ቤተክርስቲያን ሲሰራ እያንዳንዱ ተናቦ ነው የሚሰራው። ስዕል የሚሰራው ሰው፣ ይሄንን የሚደረድረው ሰው ታሪክ አዋቂ፣ መጽሐፍ ቅዱስን በደንብ ያወቀ፣ በእያንዳንዱ ነገር የተሻለ እውቀት ያለው ሰው ነው እዚህ ውስጥ የተሳተፈው። እና ከዛ አንጻር እዚህ ጋር እንግዲህ የቆመው ያው ስርወ መንግስቱ ከሰለሞን የሚመጣ መሆኑን ለማሳየት ተብሎ የተደረገ ነው። እንግዲህ በዚህ በኩል የምናያቸው ስዕሎች ጠቅላላ በብሉይ ኪዳን ውስጥ ያሉ ታሪኮች ናቸው።
ያው እንግዲህ ለተመልካቾቻችን ግልጽ ለማድረግ ያክል ያው ጫማ ከነጫማችን ስለሆነ ውስጥ የገባ ነው፣ ያው እድሳት ላይ ነው ታቦቱም እዚህ ስለሌለ።
ስለሆነ እና አሁን ብዙ ጊዜ እንግዲህ ስዕላቶች በደንብ ይሳላሉ። አሁን እዚህ ጋር የምታየው ስዕል የቅዱስ ጊዮርጊስ ስዕል ነው። አሁን ብዙ ጊዜ እኛ ቅዱስ ጊዮርጊስን የምናውቀው ፈረስ ላይ ተቀምጦ ምናምን ነው። ግን ሕይወቱ ሙሉ ፈረስ ላይ ተቀምጧል ማለት አይደለም። በዚህ መልክም ተስሏል ማለት ነው። ከላይ የምናየው አባታችን የጻድቁ የአቡነ ተክለ ሃይማኖት ስዕል ነው ማለት ነው። እና እነዚህ ሁሉ ከመስታወት ስዕል የተሰሩ ናቸው። እያንዳንዱ part part አለው እየተገጣጠመ አሁን እንደዚህ ስታየው አይመስልም።
ስዕል ነው የሚመስለው።
አዎ፣ በደንብ ስታስተውለው ግን ያው የተገጣጠመ ሲሆን በጀርባ ስታየው ደግሞ በደንብ ያስታውቃል ማለት ነው። እና ይሄኛው almost 90 ዓመት ሆኖታል።
90 ዓመት
ይሄኛው ማለት ነው። አዎ፣ ወደዚህ አሁን የምንገባበት ክፍል እንግዲህ በርካታ የዓለም ዜጎች በአራቱም አቅጣጫ ያሉ እየመጡ የሚጎበኙት ነው። እንግዲህ እንደ ቱሪዝም ስናይ በዓለም ደረጃ የሚጎበኙ የተለያዩ የቱሪስት መስህቦች አሉ ማለት ነው። ከመስህቦቹ አንዱና ዋነኛው ደግሞ በየትኛውም ዓለም ላይ ሲኬድ የሚታየው የሚጎበኘው፣ ሰዎችም በአይናቸው ማየት የሚፈልጉት፣ ታሪካቸውን ካነበቡ ከተረዱ ካወቁ በኋላ ደግሞ የት ነው ያረፉት፣ መቃብራቸው ስፍራ የት ነው የሚለውን ነገር ደግሞ ከተለያየ ዓለም መጥተው ይጎበኛሉ ማለት ነው። እንግዲህ በኢትዮጵያ ታሪክ 40 ዓመት የገዙ ታላቅ ንጉሥ አሉን። እሳቸውም እንግዲህ ቀዳማዊ አፄ ኃይለ ሥላሴ ናቸው። በኢትዮጵያም ትልቅ ስራ የሰሩ ናቸው። በአፍሪካም የአፍሪካ አንድነትን በማቋቋም ትልቅ ስራ የሰሩ ናቸው። ከዛ በተጨማሪም ደግሞ በዓለም አቀፍም League of Nation አሁን የተባበሩት መንግስታት የሚባለው ሲቋቋም በጣም ብዙ አስተዋጽኦችን አድርገዋል። በተለይ ደግሞ ሰሜን ኮሪያና ደቡብ ኮሪያ ጦርነት ላይ በነበሩበት ጊዜ ለደቡብ ኮሪያ ከ League of Nation ጋር በመተባበር ወደ 6200 ሰራዊት በመላክ እዛን የ League of Nation ን ኃይል በማጠናከር እና ከዛም በተጨማሪም ኢትዮጵያም ደግሞ የነበራትን ከፍተኛ የሆነ የወታደር ብቃት ያስመሰከረችበት ነው ማለት ነው። እሱም በኋላ ላይ ደግሞ መቃብራቸውን እያየን የኮሪያ ዘማቾችን ደግሞ የምንተርከው ይሆናል ማለት ነው። ስለዚህ እኚህ ታላቅ ንጉስ ያረፉት እዚህ ነው።
ይሄ የአጼ ኃይለ ሥላሴ የቀብር ቦታ ነው።
የቀብር ቦታቸው ነው።
እዚህ ነው ያለው።
እዚህ ነው ያለው። ይሄ እንግዲህ almost 90 ዓመት ሆኖታል። በኢትዮጵያን ታሪክ እና በመጽሐፍ ቅዱስም በነገስታትም ታሪክ ስናነብ ከመሞታቸው በፊት መቃብር ቀድሞ የማሰራት ባህልና ልምድ አላቸው። ስለዚህ ይሄ ቤተክርስቲያን በሚሰራበት ጊዜ ለሳቸውም ለባለቤታቸውም ለእቴጌ መነን አብረው ያሰሩት ነው ማለት ነው።
ስለዚህ ይሄ ደግሞ ባልና ሚስት አብሮ መቃብር የማሰራት ወይንም ደግሞ አንድ መቃብር ሰርቶ በአንድ መቃብር አብሮ ማረፍ የተለመደ ነው። እሳቸው ግን ሁለት መቃብር አሰርተው ለእሳቸውም ለባለቤታቸውም አድርገዋል ማለት ነው።
ራሳቸውን ያሰሩት
ራሳቸው በነበሩበት ጊዜ ያሰሩት ነው። ይሄ ደግሞ አሁን unique የሚያደርገው ወይም ለየት የሚያደርገው እሳቸው ካላቸው ታሪክ በተጨማሪ ደግሞ የመቃብሩ አሰራር በራሱ ደግሞ ልዩ ታሪክ ያደርገዋል ማለት ነው። ስንመለከተው አንደኛ marble ነው፣ ግራናይት ነው እንደምታየው ከአንድ ወጥ ነው
ያው እድሳት ላይ ስለሆነ ትንሽ አቧራ ምናምን አለው Marble ነው፣
ማለት ነው። ግራናይት ነው፣ ከአንድ ወጥ የተሰራ ነው። በጣም heavy ነው ላይና ታች ያለው። ከዛ ውጭ ግን ይህን unique የሚያደርገው ምንድነው? እሳቸው መቃብራቸውን በሚያሰሩበት ጊዜ ያለፈውን ታሪክ፣ ያለፈውን ትውልድ አሻራ፣ ያለፈውን ትውልድ የሰራውን ስራ በሚያስታውስ መልክ ነው። ይሄ ከላይ የምታየው የአክሱም ነው።
እሺ፣ አዎ፣ ከላይ ያለው ቅርጽ
የአክሱም ነው። ይሄኛውን ደግሞ እዚህ ጋር የምታየው ደግሞ የላሊበላ ከ11 ውቅር አብያተ ክርስቲያናት አንዱ የሆነ የላሊበላ መስኮት ነው። ይሄኛው ደግሞ ሞዓ አንበሳም ዘነገደ ይሁዳ የአንበሳ እግር ነው ማለት ነው። እንግዲህ ቅድም ስዕሉ አዛጋ አበቃች አላልንም። እንግዲህ ያው ስርወ መንግስቱ ከሰለሞን ይጀምራል ተብሎ ስለሚታመን ያንንም በማድረግ ማለት ነው። እንግዲህ አንድ ትውልድ ላለፈው ትውልድ ለሰራው ስራ፣ ለበጎ ስራው እውቅና መስጠት፣ ለሰራው ስራ ደግሞ ማድነቅ፣ ያ የኔ ታሪክ ነው የኔም አሻራ ነው ብሎ ማሰብ እንደሚገባ ይህ የመቃብር ቦታ ያመላክታል ማለት ነው። ንጉሱ በነበሩበት ጊዜ የሰሩት በርካታ ነገሮች ነበሩ። የኔ የሆነ አሻራ ይቀመጥልኝ አይደለም እዚህ ጋር ያሉት ማለት እኔ በምፈልገው መንገድ የኔን ነገር በሚገልጽ መንገድም አላሉም። ያደረጉት ምንድነው? የአባቶቻቸውን ታሪክ ኢትዮጵያ የምትታወቅበትን ታላቁን የላሊበላ ከዛ ደግሞ የቅዱሱን የላሊበላን መስኮት የሚያሳይና የአክሱምን በሚያሳይ መንገድ ነው። እንግዲህ ይሄ በሚሰራበት ጊዜ ዛሬ 90 ዓመት እንደምታውቀው ኮምፒውተር የለም።
የለም።
ግን እነዚህን ተመልክ በእጅ ነው የተሰራው።
ይሄ በእጅ ነው ከርቦ የወጣው።
ይሄ curve አሁን በኮምፒውተር ራሱ አይመጣም። ይሄኛው እንደምታየው ማለት ነው። አሁን ይሄ በጣም heavy ነው። ንጉሰ ነገስት ቀዳማዊ ኃይለ ሥላሴ እንግዲህ ከህልፈታቸው በኋላ ቀጥታ እንደ ሌላው መሪ ወይንም እንደ ሌላው ሰው መጥተው ፍትሐት ተደርጎላቸው አይደለም የገቡት። ለተወሰነ ጊዜ በሌላ ስፍራ ነበሩ እንደምናውቀው ማለት ነው። ከዛ በኋላ 1991 ዓመተ ምህረት ነው እንግዲህ ከነበሩበት ቦታ ወጥተው በክብር እዚህ ፍትሐት ተደርጎላቸው እዚህ የገቡት ማለት ነው። ሲገቡ ይሄኛው መነሳት ነበረበት። ይሄን ማንሳት በሰው አቅም የማይቻል ነው። ስለዚህ የተደረገው ምንድነው?
ከባድ
Forklift ተፈታቶ ገብቶ ክሬን እዚህ ውስጥ ገብቶ ክሬኑ ይሄንን አንስቶ አሁን እዚህ ጋር የተጫጫረው መተ በዛን ጊዜ ክሬኑ ለማንሳት ጥረት በሚያደርግበት ጊዜ ነው ማለት ነው።
ሲያነሳ
ስለዚህ እዚሁ ተገጣጥሞ ተነስቶ ነው የገባው ማለት ነው። በተመሳሳይ ሁኔታ ባለቤታቸው 1991 ነው እዚህ ውስጥ የገቡት ማለት ነው። በፊት ታች ነበሩ። የነበሩበትን ቦታ አሳያቸዋለሁ። ስለዚህ 1991 ሁለቱም እዚህ ውስጥ ገብተው አሁን በክብር እዚህ ተቀምጠዋል ማለት ነው። አብዛኛው የውጭ ዜጎችም ደግሞ የእሳቸውን ታሪክ ያነበቡ በጃማይካም በሌላውም የሰሩትን ጀብዱ ታሪክ የነበራቸውንም ደግሞ ለአፍሪካም ለኢትዮጵያም ለዓለም ሕዝብ ማስተዋጽኦ በተለይ ደግሞ ኢትዮጵያ የተሻለች ሀገርም ስለነበረች ስትረዳቸው የነበሩ ሀገሮችም ስለነበሩ ያንን ታሪክ ያነበቡ የተረዱ ያወቁ ሰዎች የመቃብር ስፍራቸው የት ነው ብለው አገር አቋርጠው መጥተው የሚጎበኙት ትልቅ ስፍራ ነው። በዓለም ደረጃም ደግሞ ትላልቅ ሰዎች ያረፉበት ቦታ የመጎብኘት ልምድ አለ። ትልቅ የቱሪስት መስህብ ሆኖ የሚያገለግል ነው ማለት ነው። እና ይሄ በታላቁ በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን የሚገኘው የንጉሠ ነገሥት አፄ ኃይለ ሥላሴና የባለቤታቸው የእቴጌ መነን የመቃብር ስፍራ ነው።
የመቃብር ስፍራ በጣም ነው የገረመኝ። እንደዚህ በዚህ ደረጃ አልጠበቅኩም። እና የቀዳማዊ ኃይለ ሥላሴ እና የባለቤታቸው እቴጌ መነን የቀብር ቦታ እዚህ ነው።
እንግዲህ አሁን የምንገባው በስተቀኝ በኩል ያለ ሌላ ክፍል ነው። ከቤተ መቅደሱ በስተቀኝ በኩል በስተግራ በኩል ያለውን አይተናል። በስተግራ በኩል ያለው የንጉሱና የእቴጌ መነን የመቃብር ቦታ ነው ያየነው። በ size እኩል ናቸው እዛ ጋር ካለው ጋራ። ይሄኛው ደግሞ እያገለገለ ያለው እንግዲህ እንደ ቤተ መቅደስ ነው የሚያገለግለው። ይሄ ቤተ መቅደስ ሆኖ የሚያገለግለው ደግሞ ለእኛ ሳይሆን ለግብጾች ነው። ግብጾች እንግዲህ የግብጽ Coptic Church ከኛ ጋር ያው ብዙ relation ነበረን። ቅድምም እንዳልኩ ለ1600 ዓመት መንበረ ማርቆስ ላይ ነበረ ጳጳሳት እየተሾሙ የሚላኩልን።
ከዛ በኋላ ግን ባለው relationship ኡን አጠናክሮ ለመሄድ ይችኛዋ ለእነሱ dedicated ሆና ለብቻ ተደርጋ በር አላት፣ ትዘጋለች። እዚህ ጋር እነሱ ለቅዳሴ ለአገልግሎት የሚሆናቸው የራሳቸው የሆኑ የሚጠቀሙባቸው ንዋያተ ቅድሳቶች እዚህ ውስጥ አሏቸው። በቁልፍ ነው። እሁድ እሁድ ነው ብዙ ጊዜ የሚመጡት። እዚህ መጥተው ይቀድሳሉ።
አሁንም ማለት ነው አይደል?
አዎ፣ አሁን እድሳት ላይ ስለሆነ ነው እቃቸውን ለጊዜው የወጣው። ከዛ እንግዲህ ልክ የኛ ቅዳሴ ካለቀ በኋላ የእነሱ ምዕመናን ይመጣሉ። እዚህ ኢትዮጵያ ውስጥ ያሉ፣ አዲስ አበባ ላይ ያሉ ፕሮግራም ያስይዛሉ። እነሱ እንግዲህ ቤተ መቅደስ ገብተው አገልግሎት የሚወስዱት የሚቆርቡ ቀን ነው። ስለዚህ የሚቆርቡ ሰዎች እዚሁ ይገባሉ። እዚሁ ስርዓቱን ፈጽመው ስጋው ደሙን እዚሁ ተቀብለው ቅዳሴያቸውን ጨርሰው ይሄዳሉ። አንዳንድ ጊዜ እንግዲህ ምናልባት አንተም ሌሎችም ሰዎች ሲመጡ ግራ የሚገባቸው ነገር አለ። ያ ግራ የሚገባው ምንድን ነው? ከኛ ቅዳሴ በኋላ እንግዲህ አንዳንድ ሰዎች አርፈድ አድርገው ቁጭ ይላሉ። አንዳንድ ደግሞ ቱሪስቶችም ይመጣሉ ለመጎብኘት በዛ እንትን ሲሉ እነሱ more ቋንቋቸው የአረብኛ ስለሆነ ቅዳሴያቸው በአረብኛ ነው እና እዚህ በአረብኛ ነው የሚቀድሱት እና ያንን ድምጽ ሲሰሙ almost እንግዲህ በርም ዝግ አድርገው ነው ሰዎቻቸው እንትን ብለው ነውና ምንድነው የሚከናወነው የሚል ግራ መጋባት ነገሮች አሏቸውና ያው የግብጽ ኮፕቲክ እንግሊዘኛና አረብኛን ነው በትልቅ ቋንቋነት የሚጠቀሙት።
በአረብኛ ነው የሚቀደሱት።
ቅዳሴዎቻቸውም ስርዓቶቻቸውም አብዛኛውን ጊዜ በሀገራቸው ላይ የሚያከናውኑት በአረብኛ ነውና ከዛ አንጻር ይሄ ራሱን የቻለ ከግብጽ ኮፕቲክ ቤተክርስቲያን ጋር ያስተሳሰረን ቤተ መቅደስ ነው። እንግዲህ ቁልፉ የሚቀመጠው አምባሳደሩ ጋር ነው። ይህንን ለእድሳትን በምንፈልግበት ጊዜ አምባሳደሩ ያው ክብር ስለሚሰጡት እነሱም ዝም ብለው ለካቴድራሉ አስተዳደር እንኳን መስጠት አልፈለጉም። ለፓትርያርኩ ሰጥተው ከፓትርያርኩ ተወስዶ ነው ቁልፍ ተከፍቶ ከዛ እነሱም እቃቸውን በስርዓት አድርገው ሌላ ቦታ አስቀምጠው ሲያልቅ ግን በትክክለኛ አምጥተው የነበረውን አይነት ስርዓት ይቀጥላሉ ማለት ነው። እና እንግዲህ እህት አብያተ ክርስቲያናት ብለን ስናስብ እንደዚህ ተባብሮ አብሮ የመስራትን ነገር ኢትዮጵያ እያሳየች ነው ማለት ነው። እንግዲህ እየቆጠረን እንመጣለን ማለት ነው። አንደኛ ውጫዊ የሆነውን የህንፃውን architectural የሆነ ዲዛይን ውበት፣ አሰራር መቼ እንዴት ተሰራ የሚለውን ከውጭ ዳሰን ገብተናል። በሁለተኛ ደረጃ ደግሞ ልዩ የሚሆነው አብዛኛው ቤተክርስቲያን ላይ የማናያቸውን በዘመኑ ትልቅ ጥበብ የሆነውን የመስኮት የመስታወት ላይ ስዕሎች አይተናል። ሶስተኛ ደግሞ የንጉሰ ነገስቱን የመቃብር ስፍራ አይተናል። አሁን አራተኛ ቦታ ደግሞ እዚህ እንገኛለን ማለት ነው። ይሄኛው ቦታ ምናልባት አሁን construction ላይ ስለሆነ በደንብ አይታይም እንጂ መስቀል አለ፣ ቢጫ ክብ አለ፣ አራት ማዕዘን አለው። እንግዲህ እንደ ታሪክ ስናይ ከአራተኛው ክፍለ ዘመን ጀምሮ እንደ ተቋም ሆና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣች ናት። Almost 1600 ዓመት በትክክለኛ ተቋማዊ አካሄድ ስትመጣ ነበር። ለዚህ ለ1600 ዓመት ደግሞ ያህል ከግብጽ ኦርቶዶክስ ቤተክርስቲያን ጋራ ግንኙነት ነበራት። የመጀመሪያው ጳጳስም ፍሬምናጦስ ሄዶ የተሰየመው ጵጵስና የተቀበለው ግብጽ ላይ ነበር። ስለዚህ ተሹሞ መጥቶ ኢትዮጵያን ያስተምር ነበረ። ሌሎችም በዛው መንገድ እየሄዱ ይሾሙ ነበር። ለመሾማቸው ደግሞ ምክንያት ምንድነው? ያ መንበረ ማርቆስ ይባላል። ማርቆስ ያስተማረበት ሀገር ስለሆነ ማለት ነው። ከዛ ከ1600 ዓመት በኋላ በ1951 ዓመተ ምህረት ኢትዮጵያ የራሷን የሆነ ጳጳስና ፓትርያርክ እንዲኖራት ቤተ ክህነቱም ንጉሰ ነገስቱም በጋራ በመሆን ከግብጽ ተለይታ ለብቻዋ ራሷን ችላ ጳጳሳትና ፓትርያርክ እንድትሾም የሚያደርግ ስራ ተሰራ ማለት ነው። ከዛ በኋላ የመጀመሪያው ፓትርያርክ አቡነ ባስልዮስ እዛው ተሾሙ። ከዛ ቀጥሎ ግን ያሉት የተሾሙት አምስቱም ፓትርያርኮች እዚህ ቤተ መቅደስ ውስጥ እዚህ ቦታ ላይ ነው።
እዚህ ቦታ ላይ ስለዚህ ይሄ ቦታ
ይሄ ቦታ ማለት እንደ መንበረ ማርቆስ ሆኖ የሚያገለግል ፓትርያርኮች በሚሾሙበት ጊዜ የቅባ ቅዱስ ተቀብተው የሚሾሙበት ስርዓተ ጸሎት የሚካሄድበት ቦታ ነው ማለት ነው። እንግዲህ ይሄ ቤተክርስቲያን ማለት ከአክሱም ጽዮን ቀጥሎ ሁለተኛ ታላቅ ቤተ መቅደስ የሚያስብለው በዚህ ነው። ጳጳሳት፣ ኤጲስቆጶሳት የሚሾሙበት ብቸኛ ስፍራ ቦታ ይሄ ቤተ መቅደስ እንደውም ደግሞ ይችኛዋ ቦታ ናት ማለት እዚህ ጋር ነው አስኬማቸውን የሚያደርጉት ጸሎት ስርዓት የሚካሄድላቸው ማለት ነው። ስለዚህ አሁን እኛ መንበር ብለን አልተሾመም ማለት መንበር የሚሾመው በ12ቱ ሐዋርያት ነው። ስለዚህ ከ12ቱ ሐዋርያት ኢትዮጵያን መጥቶ ያስተማረው ማቴዎስ ነው። ስለዚህ አሁን ወደፊት መንበረ ማርቆስ እንደተባለው መንበረ ማቴዎስ ተብሎ ይሄ እንዲሾም እንዲሰራ ጠቅላይ ቤተ ክህነቱ ስራ እየሰራ ነው፣ ወደፊት ይሆናል። ግን አሁንም ቢሆን በዛ ታሳቢ ተደርጎ ብቸኛ ቤተ መቅደስ ፓትርያርክ የሚሾምበት፣ በየዓመቱ ደግሞ ሲመቱን የሚያከብርበት ስፍራ ማለት ይሄ ቤተ መቅደስ ነው ማለት ነው። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ብቸኛው ሊቃነ ጳጳሳት ፓትርያርኮች የሚሾሙበት የሚሰየሙበት ትልቁ ስፍራ ይሄ ቦታ ነው ማለት ነው። ስለዚህ አምስቱም አሁን ስድስት ፓትርያርኮች ነው የነበሩ፣ አምስቱም እዚህ ጋር ነው። እንግዲህ ፓትርያርኩ በተለይ በሚሾሙበት ጊዜ፣ ጸሎተ ስርዓት በሚደረግበት ጊዜ በርካታ የውጭ ጋዜጠኞች ይመጣሉ። እህት አብያተ ክርስቲያናት ከውጭም ከሀገር ውስጥም ያሉ በርካታ ሰዎች እዚህ ጋር ይመጣሉ። እንደምታየው ቤተ መቅደሱ ውብ ነው። አሁን construction ላይ ስለሆነ ነው እንጂ አሰራሩ ምኑ ምኑ ስታየው የሚያሳፍርም አይደለም። የኢትዮጵያንም ትልቅነት የሚገልጽ ነው። እያንዳንዱ እንትን ስታየው አውሮፓን ብትሄድ የትም ሀገር ብትሄድ ላታገኛቸው የምችላቸው አይነት ሁሉ ነገሮች ናቸው እዚህ ላይ የተሰሩት ማለት ነው። እያንዳንዱ column ላይ ደግሞ ስታይ አስርቱ ትእዛዛት ተጽፈዋል ማለት ነው። ከዛ ስዕሎች አሉ። ሲያልቅ ወደፊት እንትን እናደርጋለን። ንጉሠ ነገሥት አፄ ኃይለ ሥላሴ በተለያየ ቦታ ያደረጓቸው ተግባራትን ያሳያል። መጨረሻ ላይ የዳግም ምጽአትን ስዕል ያሳያል ማለት ነው። እሱ እንግዲህ በደንብ ሲጠናቀቅ የምናየው ነው። እዚህ ጋር አሁን ተነስቶ ነው እንጂ እዚህ ጋር የንጉሠ ነገሥት አፄ ኃይለ ሥላሴ በሚያስቀድሱበት ጊዜ የሚቀመጡበት ዙፋን አለ። አሁን ተነስቶ ነው። ልክ ሲያልቅ መጥቶ በቦታ ይቀመጣል። ያቺ ከላይ የምታያት crown ኗ ናት። እሷ እዛው fixed ስለሆነች ስለማትነሳ ለጊዜው እንዳይበላሽ በዛ ተደርጎ ነው። እዚህ ጋር የእቴጌ መነን መቀመጫ ነው የነበረው። ብዙ ጊዜ እንግዲህ ስርዓት አምልኮ የሚፈጽሙት ለቅዳሴ፣ ለበዓላት የሚያስቀድሱበት ስፍራ ይሄ ነው። ከዛ ውጪ እዚህ ጋር የተሸፈኑ ደግሞ የልጆቻቸው መቀመጫዎች አሉ በቅደም ተከተላቸው። በግራና በቀኝ ደግሞ እዛች ጋር የምታያቸው መቀመጫዎች ደግሞ የንጉሱ ያው የቅርብ ሰው አማካሪ ይቀመጣል። የንግስቲቱ ደግሞ በዚህ በኩል ይቀመጣል ማለት ያው ንጉሳዊ ስራ ስለሆነ አቀማመጡ፣ አሰላለፉ፣ አቋቋሙ ሁሉ ነገር ስርዓት ያለው ነው እና ከዛ አንጻር ይሄ ቤተ መቅደስ እንግዲህ ሌላው ልዩ የሚያደርገው የንጉሱ ዙፋን የነበረበት ሲያስቀድሱ ይቀመጡበት የነበረ ቦታ ነው። እዛ ጋር ደግሞ ቅድም እንዳየነው በበዓላት ጊዜ በደረጃው ላይ ወጥተው እዛ ላይ ሆነው እንኳን አደረሳችሁ የሚሉበት፣ ጾም ሲፈታ ጾሙን በሰላም አስፈጸመን የሚለው፣ ዘመን ሲቀየር ደግሞ እንኳን ዘመኑ በሰላም ተቀየረልን የሚሉበት ነው። ፋሲካ ሲሆን ደግሞ እንኳን ለፋሲካው አደረሳችሁ፣ ገና ሲሆን እንኳን ለገናው አደረሳችሁ ብለው speech የሚያደርጉበት ማማ ናት ማለት ነው። ስለዚህ ይሄ በደንብ ተደርጎ እንግዲህ የተሰራ ቤተክርስቲያን ነው። አብዛኛው የምታያቸው የተሰሩት እንግዲህ በጣም ውድ ውድ ከሆኑ material ኦች ነው ማለት ነው። ስለዚህ ይሄ በጣም ትልቅ የሚከበር ቦታ ነው። በተለይ ደግሞ ጳጳሳት፣ ኤጲስቆጶሳት በሚሾሙበት ጊዜ በርካታ ሰዎችም ስለሚገኙ ወደፊት እንግዲህ ሹመት በሚኖርበት ጊዜ አንተም መጥተህ መቅረጽህ አይቀርም። ያለውን ድባብ በደንብ የምታየው ነው የሚሆነው። እንግዲህ እግዚአብሔር በፊት እንግዲህ ለ1600 ዓመት ኢትዮጵያ ጳጳስ የላትም፣ የሚመጣላት ከግብጽ ነው። ፓትርያርክ ጨርሶ የላትም። ስለዚህ ፓትርያርኩ የግብፁ Coptic Church ፓትርያርክ ናቸው ለኢትዮጵያን ፓትርያርክ የነበሩ። አሁን ግን ኢትዮጵያ ሙሉ የሆነ እውቀት፣ ሙሉ የሆነ አስተምህሮ፣ ሙሉ የሆነ ስርዓት ስላላት በዛ መሰረት የራሷን መንበር አዘጋጅታ ከግብጽ ቤተክርስቲያን ጋራ ያው በእህት ቤተክርስቲያንነት ትቀጥላለች፣ ግን ስርዓቱን እዚህ ትፈጽማለች ማለት ነው። እንግዲህ ድቁና አለህ አንተ?
በምን እድሌ?
ምንም የለም።
የለኝም።
ይሄ ክፍል ክህነት ያለው ሰው ብቻ የሚገባበት ነው። ክህነት የምንለው በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ እንግዲህ ዲያቆን፣ ቄስ፣ ጳጳስ፣ ፓትርያርክ የሆነ ሰው የሚገባበትና ስርዓተ ጸሎት የሚፈጸምበት ነው። እንግዲህ እነዚህ መጋረጃዎች ተደርገው ብዙ ጊዜ ከውጭ ሆነህ ስታስቀድስ አይተህ ሊሆን ይችላል። መጋረጃ የሚዘጋበት፣ የሚከፈትበት፣ ካህናት የሚወጡበት የሚገቡበት ነው ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ደግሞ ቤተክርስቲያን ሶስት ክፍሎች አሉት። እንግዲህ ቤተክርስቲያን እንዲሰራ ያዘዘው እግዚአብሔር ነው። ለሙሴ እኔ እንደማሳይህ እንደ ማደሪያው እንደ ምሳሌው አድርገህ ስራ ብሎ ለሙሴ እንደነገረው መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ክፍሎች አድርጋ ትሰራለች። አንደኛው መቅደስ ነው። መቅደስ የሚባለው ይሄ ነው።
መቅደሱ ላይ ነው ያለው።
መቅደሱ ላይ ታቦቱ የሚቆምበት የሚቀመጥበት፣ ስጋው ደሙ የሚፈተትበት የሚቀደስበት ቦታ ላይ ነው ያለነው። ቀጥሎ መቅደስ ነው፣ ቅድስት፣ ከዛ ደግሞ ቅኔ ማህሌት ይባላል። ሶስት ክፍሎች ናቸው ማንኛውም ቤተክርስቲያን የሚኖረው። ከአገልግሎት አንጻርም ነው እንደዛ የተከፋፈሉት ማለት ነው። በዚህ ውስጥ እንግዲህ ህብስቱ አማናዊ የክርስቶስ ስጋ ሆኖ የሚለወጥበት፣ ስርዓተ ጸሎት የሚከናወንበት፣ ወይኑ አማናዊ የክርስቶስ ደም ሆኖ እንዲቀየር ጸሎት የሚደረግበት ስፍራ ነው ማለት ነው።
እሺ።
ይሄ ሶስት እንትን ነው ያለው። እንግዲህ ይሄ መሀል ላይ ያለው በጣም ግዙፍ ትልቁ መንበር ነው እና ይሄ መንበር የተሰራው ከወርቅ፣ ከብር፣ ከነሐስና ከዝሆን ጥርስ ነው።
ይሄ መንበር የተሰራው?
ይሄ መንበር ማለት ነው። በጣም ግዙፍ ስለሆነ ማውጣትም ስላልተቻለ እንደገና ደግሞ ውድም እቃዎች ላዩ ላይ ስላሉበት ሁለቱ movable ስለሆኑ ሁለቱ መውጣት ችለዋል። ይሄኛው ግን እስኪያልቅ ድረስ እንደዚህ ተሸፍኖ ከዛ በኋላ ሁሉ ነገር ከተጠናቀቀ በኋላ ታቦቱን ከማስገባታችን በፊት መንበሩ በደንብ ተደርጎ ደግሞ ይታደሳል። ያው አንዳንድ የሚለቁ ነገሮች ሊኖሩ ይችላሉ፣ ጠቋቆሩ ነገሮች ይኖራሉ። እዚህ ጋር እንግዲህ ያው ጧፍም ዕጣንም ይታጠናል። እንዲህ እንዲህ አይነት ነገሮች አሉ። እነዛ እንትን ስለሚሉት እሱ በደንብ ተደርጎ ይሰራል ማለት ነው። የዝሆን ጥርሱን እንዴት አድርገው ቀርጸውት ራሱ እንደሰሩ ስታይ የሚገርም ነው። እና እንግዲህ ሲያልቅ በደንብ ታቦቱ ከመግባቱ በፊት ይሄም ካለቀ በኋላ በደንብ ተደርጎ ተቀርጾ እንደው ምን ያህል በወቅቱ በጥንቃቄ እንደተሰራ እናሳያለን ማለት ነው። ይሄ እንግዲህ አሁን የምንገባበት የምድር ቤት ነው።
እሺ።
ምድር ቤቱ እንዴት ነው የተሰራው፣ በምን አይነት መንገድ ነው የተሰራው የሚለው ራሱ አስገራሚ ነገሮች አሉት።
እሺ።
ከሚደንቀውና ከሚያስገርመው ነገር አንዱ እንግዲህ ላይ የባለቤታቸውንና የእሳቸውን መቃብር አይተናል።
አዎ።
እንግዲህ ለራሳቸው ሲሰሩ ለቤተሰቡም ለልጅም መስራት ደግሞ የተለመደ ባህል ነው። ስለዚህ በምስራቅ በኩል በዚህ በኩል ለልጆቻቸው የመቃብር ስፍራ ለመስራት ሲያስቡ ቤተልሔሙ ስላለ ከቤተልሔም አጠገብ ካህናት ወይንም ደግሞ ጳጳሳት ብቻ ናቸው የሚቀበሩት እንደ ቤተክርስቲያን አስተምሮ። ስለዚህ ምን ይሻላል ተብሎ እንግዲህ already ይሄ ቤተክርስቲያን ወደ ላይ ወጥቷል። ከዛ አይ ግድ የለም በቃ ከመቅደሱ ስር ይሁን ለበረከትም ተብሎ ቤተክርስቲያኑ ካለቀ በኋላ ይሄ ተፈልፍሎ ገብቶ ነው መቃብር የተሰራው ማለት ነው። እንግዲህ ይሄ ቤተክርስቲያንን ለማደስ 1 ዓመት ከ4 ወር ጥናቶች ተካሂደዋል። በደንብ ማለት ነው። እንዴት ተሰራ፣ በምን አይነት መንገድ ተሰራ፣ የትኛው ይቀድማል፣ ከዛ የትኛው ይከተላል የሚለው ነገር ማለት ነው። እና ዲዛይኑ ሲገኝ ይሄ በኋላ ላይ ተፈልፍሎ ተገብቶ የተሰራ እንደሆነ ነው የሚያሳየው። እና ያጠኑትም ሰዎች አርክቴክተሮች የሚሉት ምንድነው፣ አሁን እንደዛ አይደፈርም። አንድ ነገር ካለቀ በኋላ ገብተህ ፈልፍለህ ሰርተህ እንትን የምትለው አይደለም።
እንደገና
እና እንግዲህ በወቅቱ የነበራቸው ጥበብ፣ እምነት ያንን ነገር አድርጓል ማለት ነው። እና
ብቸኛው ላሊበላ ይመስለኛል አይደል? እንደዚህ ከላይ ወደ ታች።
እንግዲህ ምንድነው ብዙ ጊዜ የኢትዮጵያውያን ጥበብ የሚደንቅ ነው። የሚደንቀው ለምንድን ነው ሲባል የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ስለዚህ እግዚአብሔርን የሚፈሩ ስለሆነ አንዳንድ ነገሮች ለአእምሮ ግራ ያጋባሉ። አሁን ቤት ሲሰራ እንዳልከው የሚጀምረው ከስር ከ foundation ነው። የላሊበላ ደግሞ የጀመረው ከላይ ነው እና የእግዚአብሔር ጥበብ ሲሆን ከሰው ጥበብ ይለያል። ይሄ ordinary ከምንለው ከተለመደ ወይም ከ conventional ኡ ወጣ ይልና ለአእምሮ የሚደንቅ ይሆናል። ይሄኛውም እንግዲህ በዛ አይነት መንገድ የተሰራ ነው ማለት ነው። ሌላው የሚደንቅ አሁን ለምሳሌ ያሉ መስኮቶች ያቺ ናት እና ይቺ ናት። አሁን ground ላይ ስትገባ ሊሰማህ የሚችለው ማፈን እንደ ground ነቱ የሚመጣው አንዳንድ ነገሮች እዚህ ቤት የለም። እንደውም እንደዚህ አሁን ቀለሞች አሉ፣ አቧራ ሁሉ ሆኖ የሚያፍን ነገር ውስጥ የለም።
የለውም።
Parking እንኳን ground ስትገባ የሚሰማ አንዳንድ ነገሮች አሉና ምን ያህል በእምነት እንደሰሩት ነው። ይሄ እንግዲህ የምታየው በጣም ትልቅ column ነው። ብዙ ብረቶች የሉትም። ይሄኛው በተለይ ምንም ብረት የለውም። ይሄ golden የሚመስለው ማለት ነው። እሱ almost እንግዲህ ከቤተክርስቲያኑ እኩል የተሰራ ነው። 90 ዓመቱ ነው። እንዲህ ስታየው 10 ዓመት 5 ዓመት የሆነው እንጂ 90 ዓመት የሞላው አይመስልም። አሁን ያው ስራ ሲሰሩ ነው ትንሽ ቅድም እንዳልኩ የልጆቻቸው መቃብር ነው።
አሁን ይሄ እንግዲህ የልጆቻቸው
ከልጆቻቸው ውጭ ደግሞ የልጆቻቸው ባልም የተቀበሩ አሉ። እሱን እያንዳንዱን እናያለን ማለት ነው። ይሄ እንግዲህ የመጀመሪያው የምናየው መቃብር ቦታ ነው። ቀዳማዊ አምሃ ሥላሴ እንግዲህ ንጉሠ ነገሥት ያረፉበት ነው። ሲያርፉ የተወለዱበትና ያረፉበት ቀን በዚህ መንገድ ይጻፋል ማለት ነው። ቅድም እንዳልኩ እንግዲህ ንጉሠ ነገሥቱ 19 91 ላይ ነው የገቡት እዛ ብለናል። ባለቤታቸው ቀድሞ ነው ያረፉት። ንጉሠ ነገሥቱ እዛ መጥተው እስኪገቡ ድረስ ባለቤታቸው እዚህ ውስጥ ነበር የነበሩት ማለት ነው። ይሄ ሁለት ሰው ሶስት ሰው የሚይዝ ነው። እንደዚህ እንደምታየው አንድ ብቻ እንትን የሚል አይደለም። ስለዚህ ከዚህ ወጥተው ወደ ላይ ሄደዋል ማለት ነው። እዚህ እንግዲህ ማንም ሰው አይገባም። የሚገባው እንዳልኩ ዲያቆን እና ከዛ በላይ ማዕረግ ያለው የቤተክርስቲያን ሰው ነው። የቀብር ስነ ስርዓቱ ታዲያ ሲፈጸም በምን አይነት መንገድ ነው የሚፈጸመው? ቀባሪዎችስ እንዴት ነው የሚገቡት? አስክሬኑስ በየት በኩል ነው የሚመጣው? ወይም ሳጥኑ የሚለውን እዚህ ጋር ቀና ስትል የምታየው አለ።
ካህን ብቻ ከገባ እሺ፣ አረ ይሄ ወደ ላይ ይከፈታል።
ይችኛዋ ትከፈታለች ወደ ላይ። ይሄ ማለት ቀደም እዛ ጋር መስቀሉን ያየነው አለ አይደለ? ከሱ ቀጥሎ ከቤተ መቅደሱ ደጃፍ ላይ ያለ ነው። ይሄኛው ወደ ላይ እንደዚህ ይከፈታል።
እሺ፣
ከዛ በኋላ ሳጥኑ በዚህ በኩል ይወርዳል። ካህናት ይቀበላሉ። ስማቸው ስለተጻፈ ችግር የለውም። የት የት ቦታ ላይ መግባት እንዳለባቸው ይታወቃል።
ማስቀባት ነው። አዎ።
እዛ ላይ ያስገባሉ። ቀባሪዎቹ እዛ ጋር ፈጽመው
ስለዚህ ቀባሪ ቤተሰብ ምናምን አይመጣም ወደዚህ።
ወደዚያ አይመጣም። በቃ እዛው ላይ ይጨርሳል ማለት ነው።
ካህናት ይቀበራሉ እዚህ።
ይሄ እንግዲህ ያው አሁን ንግስት ኤልሳቤጥም ሲሞቱ አይተህ ከሆነ እንደዚህ ተከፍቶ ነው ሲገቡ የነበረው። እንግዲህ እነሱ ኮርጀዋል፣ እኛ ኮርጀናል።
ጥናት ታሪክ።
ታሪክ የሚመሰክረው ነው የሚሆነው። ግን ብዙ ጊዜ ንግስቲቱ እንግዲህ ንግስት ኤልሳቤጥ ከንጉሠ ነገሥት አፄ ኃይለሥላሴ ጋር በነበራቸው ወዳጅነት በጣም frequently ወደ ኢትዮጵያ ይመጡ እንደነበረ ያው ይታወቃል። ከዛ አንጻር እንግዲህ ከዚህም ተወስዶ ሊሆን ይችላል ማለት ነው። ሌላው እንግዲህ እንዴት አድርገው እንደተሰራ የምናየው ነው።
እሺ።
እነዚህ እንግዲህ የመቃብር ቦታዎች ናቸው። አሁን አንዳንድ ቤተክርስቲያን ላይ ፉካ የምንለው አይነት ማለት ነው።
አዎ የሚገባ።
እና እንግዲህ እዛን ጊዜ ጀምሮ የነበረ ነው ማለት ነው። እዚህ ውስጥ አሁን ሁለት ሰው ነው የተቀበረው። ልዕልት ሳራ ግዛው አሉ፣ ልዕልት መኮንን ኃይለሥላሴ መስፍን ሀረር አሉ።
አሃ።
ስለዚህ የሁለቱ የመቃብር ስፍራ ነው ማለት ነው። ይሄ መዝጊያው ነው። ይችኛዋ መክፈቻዋ ናት፣ ትሽከረከራለች።
እንዴ ይሄ ኧረ አይመስልም።
ይሄ ኮከብ ነው። ያው ኮከቡ አብዛኛውን ጊዜ የሰለሞንን ኮከብ ነው የሚወክለው።
እሺ።
በኋላ ሙዚየሙም ላይ እናያለን ኮከብ።
እሺ።
እኛ አሁን Judeo Christian ነው የምንባለው። Judeo Christian ማለት Judaism ነው የምንከተለው። Judaism ማለት ያው ክርስቶስ ከመወለዱ በፊት ያለው የኮከቡ ነው።
Okay።
ከዛ ደግሞ Christianity ስንል መስቀል ነው እና ዘውዳቸው ላይ በብዛት አይተህ ከሆነ ኮከብ ከዛ መስቀል ይኖረዋል። ኮከብ ብቻ ከሆነ ያው አይሁድነትን ነው የሚያመለክተው። አይተህ ከሆነ እነሱም አሁን ባንዲራቸው ላይ ኮከብ ብቻ ነው የሚጠቀሙት እስራኤሎች። ያ ማለት Christianity ን አልተቀበልንም ገና ክርስቶስ ይወለዳል ብለው ስለሚያስቡ ማለት ነው። ይሄ አራቱም ይሽከረከራል።
ስለዚህ የሚሽከረከር የሚገርም ነው።
ከዛ በኋላ ይሄ ይወጣል። ከወጣ በኋላ አስክሬኑ ይገባል ማለት ነው። ወደ ውስጥ በጣም ጥልቀት አለው።
Okay፣ ሩቅ ነው።
ሁለትም ሶስትም ሊይዝ ይችላል።
አሃ።
ይሄኛው አሁን ልዑል ሳህለሥላሴ ኃይለ ሥላሴ ናቸው።
ልዑል ሳህለ ሥላሴ
የእሳቸው ልጅ አሁን አሉ ልዑል ኤርሚያስ ሳህለሥላሴ ኃይለ ሥላሴ። አሁን የቤተ መቅደስ ሶስተኛ generation ላይ ደርሷል ብለህ የምትቆጥረው በእሳቸው ነው።
አሃ።
ኃይለ ሥላሴ አባታቸው አሉ። ከዛ ልጅየው ሳህለሥላሴ አለ። የእሳቸው ልጅ ደግሞ ልዑል ኤርሚያስ ኃይለ ሥላሴ አለ እና ሶስተኛ generation ላይ የደረሰ ነው።
ከዛ ደግሞ ልዑል ነው።
እኛም በሶስተኛው generation ላይ እድሳት ላይ ሲሆን እድሉ ገጥሞን የዚህ የእድሳት አካል እንድንሆን ያደረገን ነው ማለት ነው። ይሄም እንደዚሁ ይሽከረከራል። አሁን እሳቸው ልጃቸው በሚያርፉበት ጊዜ እዚህ ሲመጡ እዚህ ይገባሉ። ልክ እንደዚሁ ስማቸው እየተጻፈ ቤተሰቡ እዚህ ውስጥ ይገባል ማለት ነው። ይሄ አሁን እድሳት ላይ ስለሆነ ዝም ብሎ የገባ ነው፣ ይወጣል።
እሺ።
ግን እነዚህ አሁን የምናያቸው እንግዲህ እንደገለጽ ነው ለቤተሰቦቻቸው የተሰሩ መቃብሮች ስለሆኑ አሁን እዚህ ጋር ሶስት ሰው አለ። ልዕልት ሂሩት ደስታ አሉ፣ ራስ ደስታ አሉ፣ ሰብለ ደስታ አሉ ማለት ነው።
ሰብለ ደስታ።
እና ሁለቱ ልጆቻቸው ናቸው። እኚህ ደግሞ አባት ናቸው። እኚህ ደግሞ የልዕልት ተናኘ ወርቅ ባለቤት ናቸው። ልዕልት ተናኘ ወርቅ ማለት ደግሞ የንጉሠ ነገሥቱ የመጀመሪያ ልጅ ማለት ነው። አሁን ብዙ ጊዜ ያው ታሪክን ስለማንጠይቅ ምንድን ናቸው ማን ናቸው አንልም እንጂ አሁን ራስ ደስታ ሆስፒታል፣ ራስ ደስታ መንገድ እንደዚህ አይነት ነገሮች አሉ እና ታላቅ ሰው ናቸው።
ደስታ ብዙ ስያሜዎች አሉ።
ትልቅ ጀብዱ የፈጸሙ ናቸው። የንጉሠ ነገሥቱ የመጀመሪያ ልጃቸው ባለቤት ናቸው። ሁለቱ ደግሞ ልጆቻቸው ናቸው። ልዕልት ሰብለ ደስታ ቅርብ ጊዜ ነው ያረፉት 2015 ይሄ ቤተክርስቲያኑ እድሳት ላይ ያለ ያረፉ ናቸው።
ኦ።
አሁን ይሄ ሶስት አየን ማለት ነው። ሁለት አይተናል፣ አንድ አይተናል፣ እዚህ ሶስት አይተናል። እዚህ ጋር ደግሞ ሌላ የምናየው ምንድን ነው?
ልዑል ዘርዓ ያዕቆብ።
አሁን እኚህ ልዑል ዘርዓ ያዕቆብ አምሃ ሥላሴ ወራሴ መንግስት ናቸው። ያው በእሳቸው ጊዜ ነው ሁሉም ነገር እየተሰራ የነበረው።
ከዛ መንግስት ይወርሳል ተብለው የሚጠበቁት ዘርዓ ያዕቆብ አምሃ ስላሴ ናቸው። ለምን አምሃ ስላሴ ከንጉሱ ቀጥሎ ንጉሰ ነገስት ብለን ፊት ለፊት ላይ ያየናቸው የእሳቸው ልጅ ናቸው ዘርዓ ያዕቆብ ማለት ነው። እሳቸው አሁን አሉ በህይወት። ስለዚህ የተወለዱበት ተቀምጧል ተደርጎ dash ተደርጓል። ልክ ሲያርፉ ደግሞ እዚህ ጋር ዓመተ ምሕረት ይጻፍና እንግሊዝ ሀገር ነው የሚኖሩት።
ያረፉበት ቀን
እንግዲህ እሳቸው አረፍተ ዘመናቸው ሲደርስ እዚህ መጥተው ይገባሉ ማለት ነው።
እስከ ምን ያህል generation ነው የሚቀጥለው ማለት ነው? አሁን አይታወቅም።
አይታወቅም። ያው እንግዲህ ያሉት እዚሁ ጋር ስላሉ ባለቤታቸውም ሲያርፉ ሌላውም ሲያርፍ በዚሁ እንትን ይላል ማለት ነው። ጨለማ ስለሆነ ነው። እንግዲህ እዚህ ጋር ደግሞ ያው የምናገኛቸው ሌላ ሁለት መቃብር ቦታዎች አሉ። እኚህ እንግዲህ ልዕልት ተናኘ ወርቅ ኃይለ ሥላሴ የምንላቸው የመጀመሪያ ልጅና የራስ ደስታ ባለቤት ናቸው ማለት ነው። ልዕልት አይዳ ደስታም እንግዲህ የእሳቸው ልጅ ናት ማለት ነው። ልዕልት ዘነበ ወርቅ ኃይለ ሥላሴ እንግዲህ በጣም በልጅነታቸው ነው ያረፉት። 1909 ተወልደው 1915 እንግዲህ የ8 ዓመት ልጅ እያሉ ያረፉ ናቸው። ንጉስም ሳይባሉ በፊት ማለት ነው። ንጉስ የተባሉት ቅድም እንዳልኩ 1921 ላይ ነው። ዘነበ ወርቅ የሚባለው ሆስፒታልና ሰፈር የተሰየመላቸው በእሳቸው ልጅ ነው ማለት ነው። አሁን እንግዲህ የምንገኘው ሚዛኒኑ ላይ ነው ማለት ነው። ይሄ እንግዲህ ከዋናው መግቢያ በኩል ያለ ነው። ከስር እንግዲህ በዚህ ጋር አልፈን የገባ ነው። ይሄ ሚዛኒኑ የሚያገለግለው ለማህሌት ስርዓት መፈጸሚያ ነው። ለተወሰነ ጊዜ ግን በደንብ vibrate እያደረገ ከአገልግሎትም አንጻር ትንሽ ችግር ስለነበረ እታች ወርዶ ነበር። አሁን ግን በደንብ ለቀጣይ በርካታ ዓመታት አስተማማኝ በሆነ መልኩ በደንብ ተሰርቷል። ሰፋ እንዲልም ተደርጓል። ስለዚህ በዋዜማ በተለያዩ በዓላት ጊዜ ካህናቱ ማህሌት የሚቆሙት እዚህ ነው ማለት ነው። ከዛ በፊት ቤተክርስቲያኑም ሲሰራ እታች ያለው ሙሉ ለሙሉ ለምእመናን ነው። ወንበሮቹንም እንግዲህ አይታቸው ከሆነ ተደርድረው ሰው ፊቱን ወደ ቤተ መቅደሱ ያደርጋል። ከዛ በኋላ ማህሌቱ እዚህ ጋር ይከናወናል። ሰው በድምጽ ብቻ የሚከናወነው ማህሌት ከበሮውን፣ ሸብሸቦውን እና ጸናጽሉን ድምጽ ይሰማ ነበር። አሁን ግን ባለው trend ደግሞ አይተህ ከሆነ በቃ ሰው ማህሌቱ ጋዛው ጋር መጥቶ አብሮ ማየት፣ አብሮ መዘመር፣ አብሮ ደግሞ መሳተፍ ይፈልጋል እና ከዛ አንጻር ይሄ ቦታ አሁን ብዙ ሰፊ አይደለም፣ accessible አይሆንም። ስለዚህ አሁን ስጋት ምንድነው ብትለኝ በቀጣይ አገልግሎት በሚጀምርበት ጊዜ ማህሌቱ እዚህ ሲሆን አንደኛ ሰው ፊቱን ወደዚህ የማዞር ነገር ይኖራል። ሁለተኛ ደግሞ መጥቶም እዚህ ጋር ልይ የሚል ነገር ስለሚኖር ምናልባት እንግዲህ በቴክኖሎጂ ይሄንን ነገር አሁን የአንደኛው ክፍለ ዘመን አሻራ እዚህ ላይ መጨመር ካለብን የምንጨምረው ይሄንን ነው። እዚህ ጋር የሚከናወነውን ስርዓተ ማህሌት ወደዛ ፕሮጀክት አድርጎ ሰው ፊቱን ወደዛው እንዳዞረ ሊያይ የሚችልበትን መንገድ መፍጠር ብንችል ትልቅ አስተዋጽኦ ነው ብዬ አስባለሁ። በዚህ ሙያ ያላቸው material ኡ ያላቸው የማራኪ ሾው ደግሞ ተከታታዮች ይሄንን ነገር ብንሰራ ብለው የሚያስቡ ካሉ ትልቅ ታሪክ ነው የሚሆነው። አለበለዚያ ግን ማህሌቱ እዚህ ጋር ሲከናወን ሰው እዛ ጋ ነው፣ ፊቱ ወደዛ ነው፣ ወደዚህ እየዞረ ከዛ እዚህ ጋር መጥቶ የመጣው ነገር እንዳይኖር ከዚህ የሚከናወነው ነገር ፕሮጀክት ሆኖ ወደዛ ከሄደለት በእርግጠኝነት ወደዚህም ልምጣ አይልም፣ ፊቱንም ወደዛ ያዞርም ማለት ነው እና አገልግሎቱ የተሳለጠ እንዲሆንና ስርዓት በጠበቀ መንገድ እንዲከናወን አሁን ላይ ያለውን ቴክኖሎጂ plus ማድረግ ይጠይቃል። Ventilation ኑ በጣም system ኡ ጥሩ ስለሆነ ጣራው ከፍታው ሲሰራ ቀጣዩን 50 ዓመት 100 ዓመት የሚመጣውን generation የሚኖረውን የህዝብ ብዛት ሁሉ ታሳቢ ባደረገ መልክ የተሰራ ነው ማለት ነው። እንደምታየው እንግዲህ ከላይ እያለቀ ነው የመጣው። በቃ almost ቤተክርስቲያኑ በማለቅ ላይ ነው። በውጭ ያሉ ነገሮች ሁሉ ተሰርተው scaffolding ኡ እየወለቀ ነው ያለው። አሁን ይሄ ጣራውንም እንደምታየው ቀለሞቹ በደንብ ተቀብተው እያለቀ የመብራት ስራ ይቀጥላል። ከዛ scaffolding ኡ እየወረደ ይመጣል ማለት ነው። ይሄ ጅብሰም እንግዲህ እኛ ቤት እንደምታገኘው ጅብሰም አይደለም። ውሃ ሲነካው የሚበላሽ ሲወድቅ የሚሰብራል። ይሄ በ drill ነው እና በ grinder የሚቆረጥ ጅብሰም በጣም strong የሆነ ጅብሰም ነው። እንዴት አድርገው ቅርጽ እንደሰሩለት ቅርጽ እንዳወጡለት። ይሄኛው ግን ድንጋይ ነው፣ እንዲህ curve የሆነ ይሄ ድንጋይ ነው።
አንድ ወጥ ድንጋይ
ድንጋዩ እየተገጣጠመ ሆኖ የተሰራ ድንጋይ ነው።
እየተገጣጠመ ግን ድንጋይ ነው።
እንግዲህ ከዚህ በኋላ ከ2 ወር የሚበልጥ ጊዜ አይፈጅም maximum ማለት ነው። ነገር ግን ይሄንን በተባለው ደግሞ ጊዜ ለማጠናቀቅ ያው ገንዘብ ያስፈልጋል። የቤተክርስቲያን ደግሞ ሀብቷ ምእመናን ናቸው። በተለይ ደግሞ ከምእመናንም ውጪ ደግሞ ሁሉም ኢትዮጵያዊ ይሄ ቅርሱ ስለሆነ ታሪኩም ስለሆነ በኋላ ላይ ደግሞ ኢትዮጵያዊነትን የሚገልጹ አንዳንድ ታሪኮችን እናያለን። ከዛ አንጻርም ደግሞ ሁሉም ኢትዮጵያዊ ዘር፣ ቀለም፣ ሃይማኖት፣ ጎሳ ሳይለይ ለዚህ ቤተክርስቲያን በሚታደስበት ጊዜ በኩሌን አስተዋጽኦ አድርጌያለሁ ብሎ የታሪኩ አካል እንደገና ደግሞ የበረከቱም ተካፋይ እንዲሆኑ በዚሁ አጋጣሚ እንግዲህ construction ላይ ስለሆነ መልእክት ለማስተላለፍ ነው። የደረሰበትንም ገልጸናል። አጠቃላይ የሚያስፈልገው 172 ሚሊዮን ብር ነው። Currently እንግዲህ የቀረው ወደ 58 ሚሊዮን ብር ነው። ለኢትዮጵያውያን ይቺ ብዙ እንትን አይደለችም። 58 ሚሊዮን ሰው አንዳንድ ብር ቢያወጣ የ120 ሚሊዮን ግማሽ ህዝብ ማለት ነው፣ ማጠናቀቅ የምንችለው ነው እና በተለይ ቱሪስቶች በብዛት እየመጡ የሚጎበኙ ስፍራ ስለሆነ ሁሉም ኢትዮጵያዊ አሻራውን ቢያሳርፍበት የበለጠ ውጤት ማምጣት እንችላለን። በእርግጠኝነት ደግሞ ይቺ የቀረችዋን ገንዘብ በግዛቸው በኩል በማራኪ ሾው ይመጣል ብለን በጣም ተስፋ እናደርጋለን።
82 18% ኧረ ይመጣል። ይሄኛው እየተጠናቀቀ ያለ ይመስላል።
እንግዲህ ይሄ አዎ፣ ቤተክርስቲያን እንግዲህ ካሉት የአገልግሎት ቦታዎች አንዱ እንግዲህ በአብ በወልድ በመንፈስ ቅዱስ ስም በማጥመቅ የቤተክርስቲያኗ አባል ማድረግ ነው። እንግዲህ ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ ነው የሚጠመቁት። ስለዚህ ከዛ ውጭም የሚመጡ ሰዎች ሊኖሩ ይችላሉ። ይሄኛው በ40 ቀንና በ80 ቀናቸው ለሚመጡ ለህፃናት ማጥመቂያ ስፍራ ነው። ከዛ አድገው ቢመጡ በ40 ዓመቱም ሊመጣ ይችላል። በ30 በ15 ዓመቱ ይመጣል። እዚህ ውስጥ አይደለም የሚጠመቀው። እዚህ ጋር የቁም ሻወር አለች። እቺ እየተሰራች ናት። እዚህ ጋር ነው ስርዓቱ የሚፈጸምላቸው ማለት ነው። ትልቁ ነገርና እዚህ ጋር appreciate የሚደረገው ምንድን ነው? እንግዲህ እዚህ ጋር ውሃ ከተደረገ በኋላ ጸሎቱ ሲደረግበት፣ ሜሮኑ ሲደረግበት የከበረ ይሆናል። የከበረ ከሆነ በኋላ ደግሞ እንግዲህ ፍሳሽ ያው ከተጠቀም በኋላ መፍሰስ አለበት። ሲፈስ ዝም ብሎ እንደ sewerage የተገናኘ አይደለም። ምድር የተደረገው እዛች ቦታ ላይ ተቆፍሮ ከዛ አሸዋ ገብቶበት ከዚህ የሚወጣው ነገር ሰውም እንዳይረግጠው ወደ ሌላ ቦታም እንዳይሄድ sink እያደረገ እዛ ጋር ነው የሚቀመጠው። ምናልባት ሌሎች አብያተ ክርስቲያናትም እንግዲህ እንደዚህ አይነት የጥምቀት ቦታዎችን በሚሰሩበት ጊዜ ከ sewerage ጋር አገናኝቶ እንደው ዝም ብሎ እንደ ማንኛውም ፈሳሽ እንዳይወገድ ጥንቃቄ ለማድረግ ያህል በዚህ መንገድ ቢሆን የከበረ ነገር ስለሆነ የሃይማኖት ደግሞ ባከበርክ መጠን ነው እየከበርክበት የምትመጣውና ቅባ ቅዱስ የከበረ ነው። ውሃው ከተጸለየበት በኋላ ጸበል የሚሆን የተከበረ ነገር ስለሆነ እዚህ ጋር እንግዲህ በዛን ጊዜ አስቦ የሰሩት የቴክኖሎጂ እንትን ነው። አሁን የምንገኘው በመንበረ ጸባዖት ቅድስት ሥላሴ ሙዚየም ውስጥ ነው። ይሄ ግቢው ነው። ውስጥ ገብተን እንግዲህ የተለያዩ አስደናቂ አስደናቂ ነገሮች አብዛኛው ሰው ሰምቶትም አይቶትም አስተውሎትም የማያውቀውን ነገር እናያለን ማለት ነው።
ማንም ሰው ሰምቶትም አይቶትም አስተውሎትም
የማያውቀው ይገባል፣ ላያየው ይችላል፣ ይመጣል፣ ይሳለማል፣ ይሄዳል እንጂ ሙዚየም ውስጥ ምን አለ ብሎ ጠይቆ አያውቅም። በእርግጠኝነት ዛሬ ግን በጣም የሚገርሙ ነገሮችን እናያለን ብዬ ተስፋ አደርጋለሁኝ። ከሙዚየሙ በስተቀኛችን በኩል የቅዱስ ባለወልድ ቤተ መቅደስ አለ። እንግዲህ እሱንም ዙሪያውን በደንብ አድርገን እናያለን። አንዳንድ መቃብሮችም እናያለን። እዚህ ሙዚየም ውስጥ ግን የምናየው የተለያዩ ውድ የሆኑ እቃዎች፣ ዓለም ላይ ውድ የምትለው እቃ አለ አይደለ? ውድ የምትለው እቃ ራሱ እዚህ ውስጥ ታገኛለህ ማለት ውድ የሚባለው ማለት ነው።
ዓለም ላይ ያለው ውድ
ከዚህኛው part ስንጀምር እንግዲህ እነዚህ ነገስታት የሚያደርጉት ዘውድ ነው። አጼ ምኒልክ ለካቴድራሉ ያመለከቱት ነው። ይሄኛው የጸሎት መጽሐፍት ነው። እንግዲህ አጼ ምኒልክ፣ አጼ ኃይለሥላሴ፣ ንግስት ዘውዲቱና እቴጌ መነን ይጠቀሙባቸው የነበሩ የጸሎት መጽሐፎች ናቸው።
የብራና ዳዊት።
የብራና ዳዊቶች አሉ፣ ታምረ ኢየሱሶች አሉ፣ ታምረ ማርያም አለ። እንግዲህ በደንብ ይጸልዩባቸው እንደነበረ የሚያሳይ ነው። እንግዲህ እነዚህ ዳዊቶች ናቸው። የቀደሙት ነገስታት ንግስቲቶቹም ጨምሮ በደንብ ጸሎተኛ ነበሩ። ሌላው ትልቅ የሚደንቀው ይሄ ነው።
የሚደንቅ ነው። እሺ።
ይሄ እንግዲህ በአፄ ኃይለሥላሴ በቢሮአቸው ላይ ይቀመጥ የነበረ ከሞዛይክ የተሰራ ስዕል። አሁን እንደዚህ አይነት ስዕል የለም። ከጠጠር ማለት ሞዛይክ ማለት እነዚህ ጠጠሮች ይቻላል።
መንካት ይቻላል። የሚገርም ነው።
ይሄኛው አትሮኖስ ነው። አትሮኖስ ማለት ያው መጽሐፍ ተዘርግቶ የሚነበብበት ጸሎት የሚደረግበት ነው።
ተገልጦ።
ይሄ በሚኒሊክ ጊዜ ነበረን ከብረት የተሰራ አትሮኖስ ነው ማለት ነው። እንግዲህ ይሄ በተለያየ ዲዛይን ከብርና ከወርቀ ዘቦ ጥልፍ፣ ይሄ ወርቀ ዘቦ ጥልፍ ነው። ሙካሽ ስራ የተሰሩ የተለያዩ ድባብ ጥላዎች መያዣዎች ከብር የተሰራ ነው። እንግዲህ በአፄ ምኒልክ ጊዜ በአፄ ቀዳማዊ ኃይለ ሥላሴና ንግስት ዘውዲቱ ጊዜ ሲወጡ ይዘረጋ የነበረ ነው። ከዛ በኋላ እዚህ ተበርክቶ በሙዚየምነት የተቀመጠ ነው። ሌላው ትልቁ ቤተክርስቲያኗ የ dressing code አላት። በእያንዳንዱ ማዕረግ በእያንዳንዱ የአገልግሎት ዘርፍ አለባበሶች አሉ። አሁን ይሄኛውን ስንመለከት አንድ መነኩሴ ምን አይነት ልብስ እንደሚለብስ dressing code ኡን ነው የሚያሳየው። ቆቦ አለ፣ ሞጣይቱ አለ፣ ቀሚሱ አለ፣ ካባው አለ፣ ከዛ መቁጠሪያው አለ። እንግዲህ ብዙ ጊዜ መቁጠሪያን የሚጠቀሙት መነኮሳት ናቸው። የሚጠቀሙት ደግሞ ለምንድን ነው? የተለያዩ የሚደጋገሙ ጸሎቶች አሉ። ለምሳሌ ሰላም ለኪ የምንለው ጸሎት 7 ጊዜም 64 ጊዜም ይላሉ እና በሌላ ነገር ማስታወስ ስለማይችሉ ማለት ነው 12 ጊዜ አቡነ ስብሐት፣ 41 ጊዜ ኪርያላይሶን እንበል ሲባል የሚጠቀሙበት ነውና ይሄ አንዱ የ dressing code ነው ማለት ነው። ይሄኛው የመሰረት ደፋር እንግዲህ በሁላችንም የምናውቃት ነው። በ2004 እንደ Gregorian የመጀመሪያ ሪከርድ ስትሰብር ወርቅ ሜዳሊያ የተሸለመችው ነው።
አቴንስ ኦሎምፒክ።
ስለዚህ ካላት እምነት ካላት ጥንካሬ ከስላሴ ጋር ካላት ግንኙነት አንጻር ይህን ሜዳሊያ እዚህ ይቀመጥልኝ ብላ በክብር ሰጥታ የተቀመጠላት አትሌት መሰረት ደፋር ሜዳሊያ 5000 ሜትር ሩጫ አሸንፋ የተሸለመችው የወርቅ ሜዳሊያ ማለት ነው።
ስለዚህ የአትሌት መሰረት ደፋር የወርቅ ሜዳሊያም እዚህ ውስጥ ነው የሚገኘው።
እኛው እንግዲህ መካነ ስላሴ የሚባለውን አሁን ባለወልድ ብለን የምንጠራውን ቤተክርስቲያን ያሰሩት አፄ ምኒልክ ናቸው ብለናል። ልክ ቤተክርስቲያኑ ተመስርቶ አገልግሎት መስጠት ሲጀምር የመጀመሪያው እንትን ከበሮ ነው።
ከበሮ፣ የመጀመሪያው ከበሮ።
የመጀመሪያው ከበሮ ማለት ነው። Almost አሁን 133 ዓመት ሆነው ማለት ነው። እነዚህ እንግዲህ ከወርቀ ዘቦ ጥልፍ ሙካሽ የተሰሩ ቀጸላዎች ናቸው። ከአፄ ምኒልክ የተበረከተ ነው። እንደዚህ አይነት ዲዛይኖች መስራት አሁን ከባድ ነው። ስለዚህ ወደ ቀደመው እንመለስ ወይ የሚል አይነት ደረጃ ድረስ የደረሱበት ነው። ይሄኛውም እንግዲህ በመካነ ስላሴ ቤተክርስቲያን ከነበሩ አስተዳዳሪዎች አንዱ ይለብሱት የነበረው ካባ ነው ማለት ነው።
እሺ።
ይሄኛው እንግዲህ የካቴድራል ትምህርት ቤቱ አርማ ነው። አፄ ኃይለሥላሴ ያሰሩት ትምህርት ቤት አለ። እንግዲህ የመጀመሪያው ትምህርት ቤት ተብሎ ነው የሚገመተው እሳቸው ያሰሩት የስላሴ ትምህርት ቤት ማለት ነው። ይሄኛው አፄ ምኒልክ እዚህ ቤተክርስቲያን ሲመጡ የሚያስቀድሱበት ይቆሙበት የነበረ ዙፋን ነው ማለት ነው።
እሺ። አሃ። እዚህ ጋር ቁጭ ብለው ነው የሚያስቀድሱት።
እዚህ ጋር ቁጭ ብለው ያስቀድሳሉ። ይሄኛው የጸሎት መጽሐፍቶቻቸውን አንዳንድ ነገሮቻቸውን እዚህ ጋር አድርገው እንትን የሚሉበት ነው። እንግዲህ እዚህ ጋር ተቀምጦ የነበረውን ሰው ማሰብ ነው።
በጣም እኔ የምር የምር ሁሉ እኮ አልመስለኝ እያለ ነው።
አድዋን ድል ያደረገ የኢትዮጵያዊነቱ እንትን ያለ እና ይሄ እንግዲህ እሳቸው የነኩት፣ እሳቸው የተደገፉበት፣ እሳቸው የተቀመጡበት፣ የጸለዩበት፣ ያስቀደሱበት ትልቅ እንትን ነው።
እና አፄ ሚኒሊክ።
ሙሉን አብሮ የተሰራ ነው እንትን ያለ ነው።
ተመልካቾች፣ ይህ የምታዩት እንግዲህ አፄ ሚኒሊክ የቆሙበት እንዲሁም ደግሞ ቁጭ ብለው ያስቀደሱበት፣ መጽሐፎቻቸውን ዘርግተው ጸሎት ያደረሱበት ያቀረቡበት ቁጭ ያሉበት በእጃቸው የነኩት የዳሰሱት ወንበር ነው። እሺ።
ይሄኛው ቅድም ስዕሉ እየታደሰ ነው ብዬ ፊት ለፊት ስላሴ ላይ ያየ ነው።
አሃ።
እንግዲህ እኛ ብዙ ጊዜ ብዙ ሰዓሊያኑን አናውቅም።
ግን እኚህ አለፈለግ ሰላም የሚባሉት ግን ብዙ ጊዜ ቤተክርስቲያን ስዕል የሳሉ በጣም ትልቅ ታዋቂ ሰዓሊ ናቸው። ይሄ የእሳቸው ስዕል ነው። የተሳለው ደግሞ ይሄኛው ከውስጥ ያለው የምታየው የሐር ጨርቅ ነው። በሐር ጨርቅ ላይ የተሰራ ነው አለ። አሁን ይሄ እንትኑ ስዕሉ ይሸጣል። እንግዲህ በዓለም ላይ ውድ የተባለ ነገር አሳያችኋለሁ ያልኩት ይሄንን ነው።
በዓለም ላይ ውዱ
ውድ ነገር አሁን ምንድን ነው? አሁን ውድ የምትለው እንቁ ነው አይደል? እነዚህ ከእንቁ የተሰሩ ናቸው።
እውነት።
ይሄ የጸሎተ ሐሙስ የጌታችን መድኃኒታችን ኢየሱስ ክርስቶስን የሚያሳይ ነው። ለደቀ መዛሙርቱ ያው ስጋው ደሙን ከስርዓት የሚያሳይ ነው። እስራኤል ሀገር ከእንቁ ተሰርቶ ለአፄ ኃይለሥላሴ የተበረከተ ነው ማለት ነው።
ተመልካቾቻችን ለእናንተ በዓለም እጅግ ውዱ ነገር ምንድን ነው? እኔ ግን በዓለም እጅግ ውዱ ነገር ዛሬ በቅርበት አይቼዋለሁ።
ይሄኛው ደግሞ እንግዲህ በአድዋ ጦርነት በጣም በታሪካቸው የምናውቃቸው ትልቅ ጀብዱ እናት የምንላቸው እቴጌ ጣይቱ እዚሁ መካነ ሥላሴ ከዛም ባለወልድ የተባለው ቤተክርስቲያን ላይ መጥተው ሲያስቀድሱ ይቀመጡበት የነበረ ይጸልዩበት የነበረ የክብር ዙፋናቸው። ይሄ ብዙ ጊዜ እቴጌ መነን ይለብሱት የነበረ የእቴጌ መነን ካባ ነው። ይሄኛው ደግሞ የግርማዊ አፄ ኃይለ ሥላሴ ወርቅ ካባ ነው። ይሄ ደግሞ ብዙ ጊዜ ፎቶ ላይ የምናየው አፄ ምኒልክ የሚለብሱት ልብስ ነው። ቅድም በአፄ ምኒልክ ጊዜ የነበረ አትሮኖስ አይተናል። አሁን ደግሞ ይሄኛው በአፄ ኃይለ ሥላሴ ጊዜ የነበረው አትሮኖስ ነው። እንግዲህ ለቤተክርስቲያን አገልግሎት ሲጠቀሙበት የነበረ ነው የሚያሳይ ነው። እነዚህ ከአፄ ምኒልክ ከቀዳማዊ ኃይለ ሥላሴ የተበረከቱ ጽናዎች ናቸው።
ከፈረስ ቆዳ።
ይሄ ከፈረስ ቆዳ የተሰራ ሙሉ መጽሐፍ ቅዱስ ነው። እንግዲህ ስታየው ቁልጭ ያለ በ type የተሰራ በኮምፒውተር ገብቶ የተጻፈ እንጂ የሚመስለው በእውነት በሰው እጅ እንደዚህ
ሁሉ
የተጻፈ አይመስልም። ለዛውም ደግሞ ብራናውንም ፍቀህ እንደገና ቀለሙን ሰርተህ ራስህ ሁሉም ነገር ምንድነው homemade የሚባል አይደል? ይሄኛው ያው አንድ ዲያቆን ደግሞ ምን አይነት ይለብሳል። እንግዲህ ቤተክርስቲያኗ ስርዓት ያላት መሆኑን የምታውቀው ከ dressing code ጭምር ነው ማለት ነው። እንግዲህ እዚህ ጋር ደግሞ ስንመጣ ከእንቁ ቀጥሎ ደግሞ ውድ የምንለው ወርቅ ነው። ስለዚህ የኛው እንግዲህ ተመልከት፣ የወርቅ አክሊል በዳግማዊ ምኒልክ የተበረከተ ይለብሱት የነበረው ይሄ የነሐስ ጽዋ ነው። እንግዲህ ሲቆርቡ ምን ሲሉ የሚያደርጉበት ይሄ የብር ጽዋና ጻሕል ነው። በስርዓተ ቅዳሴ ጊዜ የሚደረግ ይሄ ከብርና ከናስ የሰራ የአፄ ኃይለ ሥላሴ ልዕልቶቹ የሚያደርጓቸው እንግዲህ ልዕልቶች አይተህ ከሆነ የሚደፉት ነገር አለ፣ እሱ ነው ማለት። ይሄ የወርቅ አክሊል በዳግማዊ አፄ ምኒልክ የተበረከተ ነው። ይሄም የሳቸው ነው። ዲዛይኑ ትንሽ ይለያያል። እንግዲህ ይሄኛውም በቀዳማዊ አፄ ኃይለ ሥላሴ የተበረከተ ወርቅ ሙሉ ነው። እንግዲህ የወርቅ ነገሮች ነው እያየን ያለ ነው። ይሄኛው የመካነ ሥላሴ የዚህ የደብሩ የነበረ ማህተም ነው። 1910 ላይ ማለት ነው። እንግዲህ 106 ዓመት ነው ማህተም ማለት ነው። ይሄ የብር ጽዋ ግን ወርቅ ቅብ አሁን ስታየው ራሱ ወርቅ ቅቡ የወርቅ ያህል ነው ማለት ነው። ይሄ ከብር የሰራ አክሊል በዳግማዊ አፄ ምኒልክ የተበረከተ ነው። በዛ ጊዜ የነበረ። ይሄኛውም የመጾር መስቀል ከብር የተሰራ ነው። ይችኛዋ ደግሞ እንደምታየው በአፄ ምኒልክ የተበረከተ ቢሆንም እቴጌ ጣይቱ ጸበል ይጠጡባት የነበረች ብርሌ ናት። ግን በእንደዚህ አይነት መንገድ ነው ባለቤታቸው የነበረው ነው።
ጸበል ይጠጡባት
አፄ ምኒልክ ደግሞ እዚህ ይቀመጥልኝ ብለው ለቤተክርስቲያኑ የሰጡት ነው። እነዚህ የብር ጽዋ ከነጸሃሉ ነው። ይሄ ልክ እንደ አፄ ምኒልክ ሁሉ አፄ ኃይለሥላሴም የወርቅ ዘውዳቸው እንትን ብለዋል። ይሄኛውም ልክ እንደዛው ከወርቅ የተሰራ አፄ ኃይለሥላሴ ይጠቀሙበት የነበረ ነው። ይሄኛው ደግሞ እቴጌ ጣይቱ ብጡል ይጠቀሙበት የነበረው ወርቅ ነው። እንግዲህ አሁን ስታየው እንዴት ንጹህ እንደሆነ እንዴት ሻይ እንደሚያደርግ የምታየው ነው። እና እንግዲህ ዓለም ላይ ውድ የምንለው እንቁና ወርቅ ነው። በዚህ መልክ እዚህ አግኝተነዋል ማለት ነው። ለዛውም እንግዲህ ቢመዘን በጣም ትልቅ ግራም ሊመዝኑ የሚችሉ ጥራት ያላቸው ወርቆችን ነው እያየን ያለ ነው። ይሄኛው መጽሐፈ ድጓ ነው። የያሬድ መዝሙር ነው። እንግዲህ አምስቱንም የዜማ መጽሐፍት የያዘ ነው። 500 ዓመቱ ነው።
ይሄ ነው 500 ዓመት።
ይሄ 500 ዓመቱ ነው። 15ኛው ክፍለ ዘመን የተጻፈ ከዛ በኋላ እንግዲህ ሲገለገሉበት ቆይቶ አጼ ምኒልክ እጅ ገብቶ ነበረ። አጼ ምኒልክ ደግሞ ለዚህ ለካቴድራሉ የሰጡት ነው። አሁን ይሄ 1882 የተጻፈ ነው። 136 ገደማ ዓመት የሚሆነው ተአምረ ማርያም ነው። እነዚህም የብራና መጽሐፍ ግንዘት ነው። 1914 ዓመተ ምህረት የተበረከተ ነው። እንግዲህ መቼ እንደተጻፈ አይታወቅም።
የተበረከተበት ነው።
እንግዲህ በጣም ብዙ ረጅም ዓመት እንዳገለገለ ታይዋለህ፣ ሲጠቀሙበት የነበረ እንደነበረ ማለት ነው። ይሄ 1912 ላይ ዳዊት ነው። ጉልህ ዳዊት ይባላል። እንግዲህ በዛ ጊዜ የነበረው እስካሁንም በጣም ብዙ ሰዎች እንግዲህ ደስ የሚላቸው የሀረግ ስራ ነው። ይሄ ኢትዮጵያ እንግዲህ ብራና ላይ እንትን ላይ መጽሐፍ ላይ ሀረጎችን ትጠቀማለች። መጽሐፍት ደግሞ በደቃቅና በጉልህም ይሰራሉ። ይኸው ሙሉ ዳዊት ነው። ትልቅ የሚሆነው ጉልህ ዳዊት የሚባለው ጉልህ ዳዊት ማለት ፊደሎቹ ጎላ ጎላ ተብለው የተጻፉ ማለት ነው። እንግዲህ መስመር አጠባበቃቸው ግራና ቀኝ ያለውን ከላይና ከታች ያለውን ልክ ኮምፒውተር የሰራው እንጂ ሰው የሰራ አይመስልም። 1912 ላይ ነው የተበረከተው። ይሄኛው ሌላው እንግዲህ የቅድስት ድንግል ማርያም ሞዛይክ የተሰራ ቅድም እንግዲህ ይሄ ሙሉ ለሙሉ የወርቅ መጾር ነው። ዲያቆኑ በቅዳሴ ጊዜ የሚይዘው ከስር እንጨት ተደርጎበት ማለት ነው። ሌላው እንግዲህ ያው ትልቅ ቅርስ የሚባሉት የቆዩ መጽሐፍት ናቸው እና ከዛ አንጻር እነዚህ አሁን አራቱ ወንጌል እንግዲህ በደንብ እነዚህ ኮከቦቹን አይታችኋል አይደል? እነሱ የብራና መጽሐፍ ከብፁዕ አቡነ ቄርሎስ የተበረከተ ነው። እንግዲህ 1961 ዓመተ ምህረት የመጣና እዚህ የገባ ነው። እንግዲህ ቤተክርስቲያኗ ትልቅ የፍልስፍና መጽሐፍ የምትለው አንጋረ ፈላስፋ የሚባለው መጽሐፍ ነው። እንግዲህ አንጋረ መጽሐፍ ፈላስፋ በ17ኛው መቶ ክፍለ ዘመን አጼ ኢያሱ አድያም ሰገድ መስፍን አዛዥ የነበሩ ነጋሲ ክርስቶስ የተባለ የጻፉትና ከነገስታቱ አንዱ እንግዲህ ያው ለካቴድራሉ እንዳስረከቡት ነው። 17ኛው ክፍለ ዘመን ላይ የተጻፈ መጽሐፍ ነው ማለት ነው። ሌላው እዚህ ጋር የቆምንበት ቦታ ልዩና ድንቅ የሚያስብለው አስገራሚ ነገርም ብዬ ያልኩህ ይሄኛው እጅ ነው ማለት ነው።
እኔም እኮ ግራ ገባኝ።
ይሄኛው እጅ እንግዲህ ውስጡ የሐዋርያው ታዲዮስ እጅ ነው ያለበት። አርመኖች ለአጼ ኃይለ ሥላሴ በስጦታ መልክ ያቀረቡት ነው። እንግዲህ ይሄንን ሙዚየም ይሄንን ካቴድራል እዚህ መጥቶም ትልቅ ማየት ነው የሚያስፈልገው። ይህ የመጀመሪያው ክርስቶስ የመለመለው ሐዋርያው ታዲዮስ አጽም እጁ የቀኝ እጁ ያለበት ነው ማለት ነው። ይህ ሙዚየም እንደምታየው እንግዲህ በጣም ብዙ ውድ ውድ የሆኑ እና ትላልቅ ታሪኮችን የያዘ ሙዚየም ነው ማለት ነው። ስለዚህ ካቴድራሉን አንዱና ዋነኛው እንግዲህ ከቅድም እንዳልኩ የኪነ ህንፃ ውበቱን በውጭም በውስጥም አይተናል። ፓትርያርክ እንደገና ደግሞ ኤጲስቆጶሳት የሚሾሙበትን መንበር ቦታ አይተናል። የንጉሱ መቃብር አይተናል። የልጆቻቸውን መቃብር አይተናል። ከዛ ደግሞ የስዕላቱን አይተናል። ከላይ ያለውን ነገር አይተናል። ቤተክርስቲያን ወደ ጎንም ወደ ላይም እንዴት እንዳደገ ምን ታሳቢ ተደርጎ እንደተሰራ አይተናል። ይሄ በራሱ ብቻውን ትልቅ ታሪክ ቢሆንም ይሄኛው ደግሞ የበለጠ ያጎላለታል ማለት ነው። እንዲህ ዝም ብሎ በጣም በአጭር ጊዜ የሚተረክም አይደለም። እንደው አሁን ለማራኪ ሾው ቤተሰቦች እንደዚህ በቅንጽል ነገሮችን እንትን ካለ እነሱ ደግሞ በስፋት መጥተው ጊዜ ሰጥተው እያንዳንዷን ነገር በማየት ታሪካቸውን እንዲረዱ፣ ቅርሶቻቸውን እንዲያዩ፣ ሲታደሱ እንዲያድሱ፣ መጠበቅ ባለበት ጊዜ እንዲጠብቁ ነው። ትምህርት ቤቶችም እንደዚሁ ልጆች ታሪኮቻቸውን እንዲያውቁ እያመጡ እንዲያስጎበኙ እንግዲህ በማራኪ ሾው ቲዩብ በኩል አደራ እንላለን ማለት ነው።
ተመልካቾች ያው እኔም ምስክር ነኝ። እንግዲህ እጅግ ድንቅ የሚገርም ነገር ነው ያየሁት። እምነትም ብቻ አይደለም፣ ታሪክም፣ ቅርስም፣ ኢትዮጵያዊነትም ሁሉም ነገር ከቀደምት ዘመናት ጀምሮ በአንድ ቦታ በከበረ ቦታ የሚገኙበት ነው። እንግዲህ እኛ በትንሹ ለማሳየት ያየነውን ወደ እናንተ መልሰን ያደረስነው። እናንተ ደግሞ እንግዲህ እንደተባለው መታችሁ በስፋት ጎብኙ። አሁን ደግሞ እንግዲህ ሙዚየሙን ጎብኝተናል። ደግሞ ሌላኛው ግቢ
ቅድም እንግዲህ በ order ላይ መጣ ነው። የመጀመሪያው ባለወልድ ቤተክርስቲያንን እንግዲህ እናያለን ማለት ነው። ይሄ 1883 በ1883 ዳግማዊ አፄ ምኒልክ ያሰሩት ቤተ መቅደስ ነው። ያኛው ቤተ መንግስታቸው ነው በዚህ በታች በኩል ያለው ማለት ነው። ከዛ በምስራቅ ሰሜን በኩል ብለው በዚህ በኩል ይሄንን አሰርተዋል ማለት ነው።
ከዛ በኋላ እዚህ ከእሳቸው ጋር አብረው ሲሰሩ የነበሩ ደግሞ አንዳንድ ሰዎችም የመቃብር ስፍራቸው ነው ማለት ነው። ይሄ እንግዲህ ጣሪያውም ግድግዳውም የድንጋይ ነው። እኚህ በአጼ ምኒልክ ጊዜ አራተኛው የአዲስ አበባ ከንቲባ የነበሩት ከንቲባ ወሰኒ ዛማኔ የሚባሉ ናቸው። እንግዲህ 1911 ዓመተ ምህረት ህዳር 17 አርፈው መቃብራቸው በዚህ ነው ማለት ነው። 1911 ማለት 104 ዓመቱ ነው ማለት ነው። ይሄ ቤተክርስቲያን የተሰራው እንግዲህ ከጭቃ ከኖራና ከእንቁላል ነው።
ከጭቃ
ከኖራና ከእንቁላል ማለት ነው።
ሙሉ ቤተክርስቲያኑ
ሙሉ የተሰራው ማለት ነው። አሁን ይሄ ወጨፎ ዝናብ ሲያስቸግር ብቻ ይሄ ድንጋዩ በኋላ ላይ ተጨመረ እንጂ ሌላው ውስጡ ቤተ መቅደሱ ምኑ ስታየው ከዛ የተሰራ ነው። በደንብ ያሳያል። ስዕሎቹ እንግዲህ ከ130 ዓመት በላይ ውስጥ ያስቆጠሩ ስዕሎች አሉ። እንግዲህ እነዚህ ዛፎቹ አጸዶቹ ምናምን በዛን ጊዜ የነበሩ በሚኒሊክ ጊዜ የነበሩ ዛፎች ናቸው። ግቢው አልቋል። በዛ ጊዜ የነበረ አጥር የተሰራ ግንብ ነው። ይሄኛው ደግሞ ታላቁ ሰንበቴ 1900 ዓመተ ምህረት የተመሰረተ ነው። እንግዲህ አንዱና ዋነኛው ቤተክርስቲያን አገልግሎት ከምሰጥበት መካከል እንግዲህ ዝክር እየተዘከረ ድሃዎች፣ የኔቢጤዎች የሚመገቡበት፣ ጻድቃን ቅዱሳን መታሰቢያቸው ዝክራቸው የሚደረግበት ቦታ ነው ማለት ነው። እና እንግዲህ ንጉሱ በዚህ ጋር ነበረ ይገቡ የነበረው ማለት ነው።
ይሄ ነው የንጉሱ አዎ፣ ቤተ መንግስቱ
ቤተ መንግስቱ ያደለ ያኛው ቤተ መንግስት ነው። ከዛ እሳቸው በዚህ ጋር ይገቡና ያስቀድሱ ነበረ። ቤተክርስቲያኑን ሙሉ ወጪ ችሎ ያሰሩት እሳቸው ናቸው። ካቴድራሉ ላይ እንግዲህ ትልቅ የሚያደርገውና ልዩ የሚያደርገው ነገር ምንድን ነው? በአራቱም የኢትዮጵያ አቅጣጫዎች ኢትዮጵያን የመሩ ሰዎች፣ በትላልቅ position ላይ የሚታወቁ ሰዎች ማረፊያቸውም ነው ማለት ነው። አሁን ደቡብ ስትል በደቡብ ንጉስ ጦና በጣም ይታወቃሉ። የንጉስ ጦና መቃብር በዚህ ነው አሁን የምናየው ነው። በምስራቅ ንጉሰ ነገስት አፄ ኃይለሥላሴ ናቸው፣ መቃብራቸውን አይተዋል። በሰሜን አቶ መለስ ዜናዊ መቃብራቸው በዚህ ስፍራ ነው። በምዕራብ ደግሞ ፕሬዝዳንት ግርማ ወልደ ጊዮርጊስ መቃብራቸው በዚህ ነው። የኦሮሚያ ፕሬዝዳንትም አለማየሁ ቶምሳም እንደዚህ እንደዚህ፣ በደርግ ጊዜ ምክትል ፕሬዝዳንት የነበሩት እነ ፍቅረ ስላሴ ወግደረስ እነዚህ ሁሉ እንግዲህ ሃይማኖትን በትልቅ ደረጃ የመሩ ፓትርያርኮችና ሊቃነ ጳጳሳት፣ ሀገርን በትላልቅ ደረጃ የመሩ ጠቅላይ ሚኒስትር፣ ፕሬዝዳንት፣ ንጉስ ጭምር የመቃብር ስፍራ ነው። ይሄ ትልቅ ማህደር ነው ማለት ነው። ካቴድራሉን በዚህ detail ብዙ ሰው ላያውቀው ይችላል ያልነው ነው። ይሄኛው ትምህርት ቤቱ ነው። በዚህ ጋር በር መግቢያ ቅድም ያየነው አርማ ንጉሱ ያሰሩት የትምህርት ቤት መግቢያ ይሄ ነው። እንግዲህ በዛ ጊዜ በጣም ትልቅ ብለን የምናስበው ትምህርት ቤት ነው። ብዙ ልጆች የፈሩበት ነው። ብዙ ታዳጊ ህጻናት ያደጉበት ነው። አሁን ግን በቃ ከእርጅናም ከብዙ ነገርም አንጻር ህጻናት የሚማሩበት ቦታ እየሆነ አይደለም። ምናልባት በትምህርት ላይ የሚሰሩ ሰዎች የነገይቱን ኢትዮጵያ ለመገንባት የዛሬውን ህጻናት በደንብ መንከባከብ ያስፈልጋልና ምናልባት አንዳንድ ቁሳቁሶችን በመርዳት ትምህርት ቤቱንም በማሻሻል ደረጃ መስራት የሚፈልጉ ሰዎች ካሉ ይህንንም በዚሁ አጋጣሚ እንግዲህ ታሪክን ስለሆነ ቅድም እዛ ሙዚየሙ ላይ አርማውን አይተነዋል የትምህርት ቤቱን። ንጉሱ እንግዲህ ትምህርት ቤቱን በደንብ አሰርተው እንደገና ደብተር እየገዙ ልብስ እያሰፉ ምግብ እያበጁ ነበረ ተማሪዎችን አስተምረው ለሀገር የሚጠቅሙ ትውልድን ያፈሩት ማለት ነው። እንግዲህ እዚህ የምናየው ቅድም እንዳልኩ የንጉስ ጦና መቃብር ነው። ንጉስ ጦና እንግዲህ በደቡብ በተለይ በወላይታ በጣም የታወቁ ናቸው። ካዎ ጦና የሚሏቸዋል። ካዎ ማለት ንጉስ ማለት ነው። እንግዲህ 1912 ላይ ነው ያረፉት። 1912 ላይ ሲያርፉ መቃብራቸውን ንግስት ዘውዲቱ አሰርተው ያረፉት በዚህ መቃብር ውስጥ ነው ማለት ነው።
ይሄ የካዎ ጦና
መቃብር ነው ማለት ነው። በዚሁ አጋጣሚ እንግዲህ የደቡብ ክልልም ይሄንን ነገር ተመልክቶ ይሄንን ቢጠብቀው ቢንከባከበው አንድ አስተዋጽኦ ነው ማለት ነው። ስለዚህ እንግዲህ መረጃ ማድረስ ግንዛቤ መፍጠር ስለሆነ ሚዲያው በዚህ አጋጣሚ ለመውቀስ ለመዋቀስ ሳይሆን መረጃ ለመስጠትና ለመጠቆም ነው።
ያው ያለበት ሁኔታ አሳይተናል። እናንተ ደግሞ እንግዲህ ለማስቀጠል እንዲሁም ደግሞ በተሻለ መንገድም ለማስኬድ ለመንከባከብ መረጃውን መስጠት ነው። እሺ።
እንግዲህ እነዛም እነዚህም ትላልቅ መቃብሮች ናቸው። ያኛው መቃብር የቅድም ያየናቸው ወሰኒ ዘአማኑኤል ታናሽ ወንድም የነበሩት ሰባተኛው ከንቲባ ናቸው። እሳቸው ደግሞ ነሲቡ ዛማኔ ይባላሉ። የእሳቸው መቃብር ነው ማለት ነው። እንደዚህም ትልቅ ባለስልጣን የነበሩ በወቅቱ እና አንዳንድ ቦታ ላይ ኬንያ፣ አፍሪካ ሀገሮች ስትሄድ አንድ መቃብር ስፍራ ለመጎብኘት በጣም ብዙ ርቀት ትሄዳለህ።
እና እንደዚህ እንደዚህ ይሄ ንጉስ የነበረበት የተቀበረበት ተብሎ ምናልባት አንድ ድንጋይ የቆመበትንም ነገር የምታይባቸው ቦታዎች አሉ። ይሄ ደግሞ በደንብ ግልጽ ሆኖ የተሰራ የሚታይ የሚጨበጥ የሚዳሰስ ታሪክ ያለው ነገር ነው እና ይሄንን በዚሁ አጋጣሚ እንግዲህ በደንብ ለመጠበቅ ለመንከባከብ የሁሉም ታሪክ ስለሆነ እንደ ኢትዮጵያዊነት እኔ ይሄንን አድሳለሁ፣ እኔ ይሄንን አስተካክላለሁ የሚል የመንግስት ቢሮ ኃላፊ ሊሆን ይችላል፣ የክልል መንግስት ሊሆን ይችላል። እንዲህ እንዲህ ያለውን ነገር በአንድነት ተባብሮ ስራዎችን መስራት ትልቅ advantage አለው ማለት ነው። አሁን የምንገኘው ከቤተ መቅደሱ በስተጀርባ በኩል በምስራቅ ነው።
እሺ
እዚህ ጋር ሁለት ትላልቅ ታሪኮች አሉ።
እሺ
ከዚህኛው ታሪክ እንጀምር። ይሄኛው የመቃብር ስፍራ ነው።
ይሄ ራሱ
ይሄ መቃብር ቦታ ነው። ይሄ መቃብር ቦታ የኮሪያ ዘማቾች መቃብር ነው። ይሄ ማለት ምን ማለት ነው? እንግዲህ 1954 ዓመተ ምህረት ሰሜን ኮሪያና ደቡብ ኮሪያ ጦርነት ውስጥ በሚገቡበት ጊዜ League of Nation ያው ደቡብ ኮሪያን ደግፎ ሰሜን ኮሪያን ቻይና፣ ራሻ ደግፎ እንግዲህ ያው ታሪክ ራሱን ይደግማል። አሁንም እንደዛው አይነት ነገር ነው ያለው። በዛ ጊዜ ኢትዮጵያ 6200 ወታደሮችን ልካ ነበር እና የመጀመሪያ 3000 ከዛ 3200 ማለት ነው። አሁን ኢትዮጵያ ጣሊያንን ሁለት ጊዜ አሸንፋለች። አሁን ጀብዱነታቸው ጀግንነታቸው በራሳቸው ሜዳ ብቻ ይመስል ነበር። ነገር ግን በዛኛው ሜዳ ላይ ደግሞ ትልቅ ጀብዱና ትልቅ አቅም እንደነበራቸው የታየበት ነው ማለት ነው። ያንን ደግሞ ያሳየውና ያስመሰከረው ምንድን ነው? ከፈረንሳይ፣ ከጀርመን፣ ከጣሊያን፣ ከአሜሪካ፣ ከሌሎችም ሀገሮች በርካታ ምርኮኛ ሲማረክ ከኢትዮጵያ አንድም የተማረከ የለም። ይሄ የዓለም ታሪክ League of Nation UN የምንለው አሁን የጻፈው ማለት ነው። ስለዚህ ያ በሜዳቸው ላይ ብቻ ሳይሆን በሰው ሜዳም ላይ በማያውቁትም ሀገር ሄደው ጀግንነታቸውን እንትን ያው በጣም ትንሽ የተማረከ የተባለው ሁለት ወታደር የተማረከበት አለ ሌላ ሀገር ማለት ነው። ኢትዮጵያ ግን በምንም መልኩ ምንም የተማረከ ወታደር የላትም ማለት ነው። በጦርነቱ ከ6200 የሞተው 121 ሰው ነው። 121ዱ ደግሞ መጥተው የተቀበሩት እዚህ ነው ማለት ነው። እዚህ ውስጥ ማለት ነው። ውስጥ አሁን እድሳት ስለሆነ ነው። ሲያልቅ ገብተን እናየዋለን። ማንኛውም የደቡብ አፍሪካ ዜጋ ኢትዮጵያ ውስጥ ሲመጣ የመጀመሪያ ስራው እዚህ መጥቶ ሻማ ማብራት ነው። ይሄ አንዱ ትልቁ ታሪካችን ነው ማለት ነው። በዛኛው ደግሞ ተመሳሳይ አለ። ያኛው ደግሞ እንግዲህ ጣሊያን 5 ዓመት ከ1928 እስከ 33 ዓመተ ምህረት እንግዲህ በአራቱም አቅጣጫ ከባድ የሆነ ቀውስ አድርሶ ነበረ። ብዙ ሰዎች ሞተው ነበረ። ከዛ ከድል በኋላ ንጉሰ ነገስቱ ሲመጡ ያደረጉት ነገር ምንድን ነበረ? በአራቱም አቅጣጫ ጅብ ከበላው ጎርፍ ከወሰደው ሰው ውጭ ያለው አጥንት እንዳለ ተሰብስቦ መጥቶ የተቀበረበት ቦታ ይሄ ነው ማለት ነው። ስለዚህ ይሄ ማለት ቋንቋችን ጣሊያንኛ፣ ሃይማኖታችን እንዳይቀየር፣ ባህላችን፣ ወጋችን፣ ልምዳችን፣ ያለን እሴት እንዳይቀየር ደማቸውን ያፈሰሱ አጥንታቸውን የከሰከሱ የአባቶቻችን አጽም ያለበት። ስለዚህ ይሄ ማለት የሁሉም የኢትዮጵያውያን ታሪክ ነው ማለት ነው። ይሄ እንግዲህ ምድረ ግቢ እንዳልኩ በፊት ለፊት በኩል ቅዱሳን ፓትርያርኮች፣ በዚህ በጀርባ በኩል ሊቃነ ጳጳሳት የሚቀበሩበት ስፍራ ነው። ከዛ ውጪ ንጉሰ ነገስቱ 5 ዓመት በእንግሊዝ ሀገር በቆዩ ጊዜ ጋዜጣ አውጥታ ኢትዮጵያ ላይ ጣሊያን ስለሚያደርሰው በደል እና ስለሚደርሰው አደጋ ለዓለም መንግስታት ስትጽፍ ስታሳውቅ የነበረች ሲልቪያ ፓንክረስት የምትባልም መታ እንግዲህ ያረፈችው በዛ በፊት ለፊት በኩል ነው። መቃብሯ በዛ በኩል አለ፣ እናሳያለን። ልጇም ደግሞ ሪቻርድ ፓንክረስት ደግሞ በጣም የታወቁ የኢትዮጵያን ታሪክ የሚጽፉ ብዙ ቅርሶች እንዲመለሱ ትልቅ አስተዋጽኦ ያደረጉትም ያረፉበት ነው። እንግዲህ ይሄ ግቢ national ብቻ ሳይሆን international ም ነው ማለት ነው። ስለዚህ ከዚህ ከዚህ አንጻር ይህንን ታሪካችንን ማወቅ መረዳት፣ በተለይ ደግሞ እንደዚህ አይነት እድሳት እንደዚህ አይነት እንክብካቤ የሚደረግበት ጊዜ ደግሞ አብሮ መሳተፍ፣ የታሪኩ አካል መሆን፣ በቅርሱ ላይ ደግሞ ሀሳብ አስተያየት መስጠት፣ ያሉንን material ቁሳቁሶች ይረዳሉ፣ ይጠቅማሉ የምንላቸውን ነገሮች አድርገን የአንደኛው ክፍለ ዘመን ደግሞ የተወሰነ አሻራ አሳርፈንበት የበለጠ ያማረ የተዋበ እንዲሆን ማድረግ ይጠበቅብናል ማለት ነው። እንግዲህ እንደ ጥቅል ስናየው ካቴድራሉ ይህንን ነው የሚመስለው። በቀጣይ ደግሞ ከተጠናቀቀ በኋላ ደግሞ በደንብ እንዴት ተሰርቶ እንዳለቀ እንደተጠናቀቀ እናሳያለን። ምንም የተለወጠ የተጨመረ ምንም ነገር የለም። ሁሉም ነገር ባለበት ነው የታደሰው። ባደረግከው ነገር ሁሉ በእኔም በካቴድራሉ አስተዳደር ስምና በመላው ክርስቲያን ስም እጅግ አድርጌ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክ።
ክብሩ ለእኔ ነው። እውነት እኔም በጣም ነው ደስ ያለኝ የዚህ በረከት ተካፋይ ስለሆንኩ፣ ስላየው፣ ሲሰራ እኮ አይቻለሁ ለማለት ስለበቃው፣ የማይገቡ የማይደፈሩ ቦታዎችን ስለደፈርኩ፣ ስላየው፣ በእኔም አቅም ደግሞ እንደው ትንሽም ሰው ጋር ደርሶ የበረከቱ ተካፋይ እንዲሆኑ ለሌሎች እድል ስለሚሰጥ ይሄ ሚዲያ ትልቅ ክብር ነው ለእኔም።
እግዚአብሔር ይስጥልን።
እና ተመልካቾች እናንተ እንግዲህ ይሄ በረከት ሳያልቅ ያው አያምልጣችሁ ነው እንጂ ያው በረከቱ ተሳታፊ ሁኑ አይደለም የምንለው፣ አያምልጣችሁ ነው የምንለው። በቀጣይ ደግሞ የቤተ ክርስቲያን ሲያልቅ እንግዲህ በጣም በሚያምር ሁኔታ ያለውን ነገር በደንብ የምናሳያችሁ ይሆናል። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን።